ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ያለፈው ሳምንት ኢንጂነር አስቻለው አበራን ጋብዤ የዩቫል ኖህ ሀራሪን Nexus: A Brief History of Information: Information Networks from the Stone Age to AI የተሰኘው አዲስ መጽሐፍ ላይ መወያየታችን ይታወሳል። ክፍል ሁለቱን ይዤላችሁ ቀርቤያለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አስቻለው እንኳን ደህና መጣህ። ምናልባት ክፍል አንዱን ያልተከታተሉ ሰዎች ቢኖሩ ምን እያልን እንደሆነ የተወሰነ ግንዛቤው እንዲኖራቸው በአጭሩ እስኪ ክፍል አንድ ላይ ያነሳናቸውን የተወሰኑ ነጥቦች በማስታወስ እንጀምር።
ጥሩ፣ አመሰግናለሁ ርዕዮት። እንግዲህ ውይይታችን ያው book review እያደረግን ያለ ነው የዩቫል ኖህ ሀራሪ በቅርቡ ባሳተመው Nexus በሚለው መጽሐፍ ነው። Nexus ወይም በረጅሙ ደግሞ Brief History of Information Networks from Stone Age to AI በሚለው መጽሐፍ ላይ ነው ውይይታችን። መጽሐፉ እንግዲህ ይሄ የዩቫል ኖህ ሀራሪ አምስተኛ መጽሐፉ ነው። ከዚህ በፊት Homo Sapiens የሚል መጽሐፍ አሳትመዋል። ትንሽ ቆየት ብሏል። ትንሽ ዳጎስ ያለ መጽሐፍ ነው። ከዛ በሁለተኛ ጊዜ ደግሞ Homo Deus የሚል ወይም ደግሞ The Brief History of Humankind የሚል፣ The Brief History of Tomorrow የሚል፣ Sapiens ደግሞ The Brief History of Humankind የሚል ነው። ሶስተኛው ደግሞ 21 Lessons for the 21st Century የሚል ነው። በአራተኛ እትሙ ደግሞ Unstoppable Us የሚል ባለፈው March ያሳተመው ነው። አሁን አምስተኛው እና አሁን ዛሬ የምንወያይበት፣ ባለፈውም ሳምንት የተወያየንበት ደግሞ Nexus በሚለው መጽሐፉ ነው። እንግዲህ በሶስት ክፍል የተከፈለ ነው መጽሐፍ። ባለፈው የተወያየነው መጀመሪያው ክፍል ላይ ነው። Human network በሚለው ላይ ወይም ደግሞ organic network በሚለው ላይ ስለ information በአጠቃላይ define የሚያደርግበት መንገድ እና የሰው ልጅ ከ Stone Age ጀምሮ፣ ከድንጋይ ዘመን ጀምሮ ከ clay tiles እየተጠቀመ፣ ከዛ ፓፒረስ እየተጠቀመ information ይቀያየር እንደነበረ፣ ከዛ ቀጥሎም ወደ printing press እንደተጀመረ፣ ከ printing ደግሞ ሬዲዮ የመሳሰሉት እና እነኚህ organic network ወይም human network የሚባሉት በአብዛኛው ሰዎች control የሚያደርጓቸው ወይም human to human፣ ግለሰብ ለግለሰብ የሚያደርጉት communication ወይም information ልውውጥ ወይ ደግሞ ሰዎች story ፈጥረው ያንን በፈጠሩት story ደግሞ connection የሚፈጥሩበት። Nexus ማለት ያ connection connector እንደማለት ነው ትርጉሙ ራሱ። Human to stories፣ እንደገና ደግሞ document እየጻፉ በጻፉት document መጽሐፍ ያንን document የሚያነቡ ሰዎች ደግሞ ተመሳሳይ ሀሳብ በመያዝ human to documents የሚል ነበረ part one ኡ ላይ የተወያየነው። አሁን ሁለተኛው part ደግሞ የ inorganic የሆነው ኔትወርክ ወይም ደግሞ ኮምፒውተር ከተጀመረ በኋላ የተፈጠሩትን የኔትወርክ አይነቶች ነው እንትን የሚያደርገው እና በተለያየ አርዕስት ከፋፍሎ ነው፣ በሶስት ክፍል ከፍሎ ነው የሚያየው ይህንን ሁለተኛውን part። ሶስተኛውና የመጨረሻው part ደግሞ ያው computer politics በሚል ነው የጻፈው። ዛሬ ሁለተኛው ላይ ወይም ብቻ ነው የምንወያየው በከፊል። ስለ ኮምፒውተር የተጀመረው እንግዲህ መጀመሪያ ለ mathematical computation ነበር በ1940ዎቹ በመጽሐፉ መሰረት እና ወደ information እንትን የተቀየረው በቅርቡ ነው። መጀመሪያ ኮምፒውተር ላይ ያው ሰዎች በመጻፍ እንደ ልክ ፕሪንተር እንደሚጠቀሙበት ምናምን ይጽፉ ነበር። ኮምፒውተር ሲል በአጠቃላይ እንግዲህ ሁሉንም ነው የሚያጠቃልለው። ኮምፒውተር ራሱ gadget ኡን ብቻ ሳይሆን ሶፍትዌሩንም፣ artificial intelligence ንም፣ እንትን ይሄ ChatGPT የሚባል bot ምናምን የመሳሰሉትን ከኮምፒውተር ጋር ግንኙነት ያላቸውን ነገሮች ጠቅላላ ኮምፒውተር ብሎ ነው generalize አድርጎ የሚገልጻቸው እና ስማርትፎን ይጨምራል፣ ራሱ ኮምፒውተር gadget ን ይጨምራል፣ ላፕቶፕን ይጨምራል እና ሶፍትዌሮቹንም ጭምር ይጨምራል። እና እነዚህ ከመጡ በኋላ የሰው ልጅ የ information ልውውጡ ተቀያይሯል እና ጥሩም part ም አለው፣ መጥፎም part አለው። ስለዚህ ምን አይነት ጥንቃቄ ይደረግ የሚል ነው። እንግዲህ ምንድን ነው እንትኑ፣ ያው መጀመሪያ ኮምፒውተር የተፈጠረው ለእንትን ቢሆንም፣ ለ mathematical ስራ ቢሆንም፣ ተስፋፍቶ ግን algorithms፣ AI ምናምን የመሳሰሉትን አዳዲስ ቴክኖሎጂዎችን መጠቀም ተጀምሯል። እና ምናልባት ይሄን ነገር በድጋሚ ስለምናነሳው define ለማድረግ፣ እኔ እንግዲህ የሲቪል መሀንዲስ ነኝ፣ የ electrical engineering ወይ software engineering እንትን የለኝም። ግን ያው ዝም ብዬ ካለችኝ ከመጠነኛ ግንዛቤ አድማጮች እንዲረዱት፣ ብዙ ጊዜ ሲባል ይሰማል። AI ምንድን ነው? Artificial intelligence ነው ማለት ነው። ምንድን ነው የሚለውን ነገር እንትን ለማድረግ፣ artificial intelligence ማለት እንግዲህ human intelligence አለ። የሰው ልጆች ያው እግዚአብሔር ፍጡራን ወይም ደግሞ የሌሎችም ፍጡራን intelligence አለ። ዶልፊንም እነ አሳማም የተለያዩ ፍጡራንም intelligent የሆኑ ፍጡራን አሉ። ግን ይሄኛው artificial intelligence ግን ከሰው ከእግዚአብሔር ፍጡር ውጭ የሆነ intelligent የሆነ ግን በሰው የተፈጠረ የሰው ልጅ ሊሰራ የሚችለውን ስራ በጣም በተለይ የተወሰኑትን በጣም በከፍተኛ ፍጥነት እና በከፍተኛ መጠን ሊሰራ የሚችል፣ ነገሮችን analyze አድርጎ በፍጥነት ነገሮችን ሊሰራ የሚችል፣ data ዎችን analyze ማድረግ የሚችል። እና አሁን እንደውም በምሳሌ ለመጥቀስ ለምሳሌ አሁን የአሌክሳ የምትባል artificial intelligence አለች። Speaker ላይም መጫን ይቻላል፣ ስልክ ላይም መጫን ይቻላል፣ ኮምፒውተር ላይ መጫን ይቻላል። እሷን የፈለግሽውን information ጠይቂያት፣ የፈለግሽውን መረጃ ትሰጥሻለች። አንድ ለምሳሌ እንደ አንድ artificial intelligence ሊጠቀስ ይችላል። Customer service የሚሰራ artificial intelligence ለምሳሌ እንትን AT&T or T-Mobile ወይም ሳምሰንግ የተወሰኑ ኩባንያዎች ጋር ስንደውል መጀመሪያ የሚያገኘን የሚያነጋግረን እንትን ያው እንትን ነው፣ ሰው ሳይሆን ፕሮግራም የሆነ artificial intelligence ነው። የፌስቡክን፣ የትዊተርን፣ የዩቲዩብን የመሳሰሉት አልጎሪዝሞችን ተጠቅሞ የሰውን interaction እንትን የሚያደርግ፣ አንድ ሙዚቃ ስታዳምጪ ተመሳሳይ ሙዚቃ የሚያመጣልሽ ምናምን፣ እነዚህ ሁሉ artificial intelligence ናቸው። አልጎሪዝሞችን እየተጠቀሙ ነው። አልጎሪዝም ደግሞ ምንድነው? የ artificial intelligence language ማለት ነው። እንደ እንትኑ ኮዱ ለምሳሌ cellphone ሽ ወይ ኮምፒውተርሽ የሆነ ነገር ፕሮግራም ወይ ደግሞ እንትኑ ለምሳሌ የፌስቡክ እንትኑ platform ኡ የሚንቀሳቀስበት በአልጎሪዝም ነው ማለት ነው order የሚሰጠው። ለምሳሌ mainly የፌስቡክ አልጎሪዝም ምንድን ነው? User ን more engage የሚያደርግ አይነት system እንዲከተል ያደርገዋል። ምክንያቱም user engagement በበዛ ቁጥር ገቢያቸውም ይጨምራል፣ የግለሰቦች interaction ይጨምራል። Interaction ኑ በጨመረ ቁጥር ደግሞ የ advertisement ገቢያቸውም ይጨምራል። እንደዚህ እንደዚህ። እና ሌላው ደግሞ በተደጋጋሚ የሚጠቀሰው bots የሚባል አለ። Bots ምንድን ነው? ለምሳሌ ሮቦት አለ። ሮቦት physical ስራዎችን የሚሰራ ማለት ነው። Physical የሆነ የሰው ልጅ የሚሰራውን ስራ ግን skilled የሆነ፣ ለምሳሌ ማሽን እንትን ውስጥ መኪና ፋብሪካ ውስጥ ቀለም የሚቀባ ሊሆን ይችላል፣ ማሽኖች የሚገጣጥም ሊሆን ይችላል። ቤት ውስጥ ደግሞ vacuum cleaner ምናምን ሊሆን ይችላል። የተለያየ ሆነው physical ስራ የሚሰራ ሲሆን bots ደግሞ የ intelligence ስራ የሚሰራ ማለት ነው። እንደ ሰው ሆኖ ለምሳሌ account ያላቸው bots አሉ እንትን ውስጥ፣ ፌስቡክ ውስጥ፣ ትዊተር ውስጥ፣ ዩቲዩብ ውስጥ ምናምን እንደ ሰው ሆነው ከሰው ጋር interact የሚያደርጉ ማለት ነው። GPT ደግሞ generative predetermined, I mean pre-trained transformer ማለት ነው። እነዚህ ደግሞ በጣም ብዙ እንትኖች data ዎች ገብት እንትን ብለውበት ታጭቀውበት ከዛ የተለያየ ነገር ልትጠቀሚበት ትችያለሽ። ለምሳሌ virtual doctor አለው። ስለ ሕክምና የፈለግሽውን ጥያቄ ልጠይቅ ትችያለሽ። እኔ አልፎ አልፎ እጠቀምበታለሁ። እንትን essay መጻፍ ትችያለሽ በሱ ተጠቅመሽ፣ translate ሊያደርግልሽ ይችላል የፈለግሽው ቋንቋ። የተለያዩ ነገሮችን መስራት ትችያለሽ። Resume ሽን መጻፍ ትችያለሽ። ብዙ ብዙ ነገሮችን የሚሰራ ማለት ነው። የ GPT ደግሞ ወይም ደግሞ chatbot ምናምን ይሉታል። እና ብቻ የተለያዩ አይነት እንትኖች አሉ። እነዚህ ሁሉ አሁን የሰዎችን ከዚህ በፊት የነበሩት እነ ፕሪንተር፣ እነ ሬዲዮ የመሳሰሉት እንትን ነበሩ፣ መጠቀሚያ ነበሩ የሰው ልጅ እና በራሳቸው decide አያደርጉም፣ በራሳቸው አያስቡም፣ በራሳቸው አይፈጽሙም። የሰው መጠቀሚያ ነበሩ፣ በሰው order የሚሰሩ ነበሩ በፊቶቹ organic የሆኑት ኔትወርኮች። አሁን ግን እነዚህ inorganic የሆነ ደግሞ የኮምፒውተር ጋር አሁን ቅድም የገለጽኳቸውንም ጨምሮ ሌሎችንም ጨምሮ እንትኑ ለውጣቸው ምንድን ነው? ራሳቸው story ይፈጥራሉ፣ ራሳቸው interact ያደርጋሉ። የመጠቀሚያ tools ሳይሆኑ members ናቸው፣ የኔትወርኩ አካል ናቸው። ከሰው ጋር ቁጭ ብለው በ equivalent የሆነ አስተዋጽኦ የሚያደርጉ እንትን ናቸው። እና እንደ gadget ሳይሆን፣ እንደ ፕሪንተር ወይ እንደ ሬዲዮ እንደ ምናምን ሳይሆኑ መታየት ያለባቸው እንደ ሰው አካል ነው። ምክንያቱም equally እንዲያውም በበለጠ በተወሰኑ ጉዳዮች ላይ የበለጠ intelligent ናቸው። ምክንያቱም በጣም በከፍተኛ ፍጥነት ብዙ ነገሮችን፣ በጣም ትልቅ data ዎችን በአጭር ጊዜ analyze አድርገው ሊያወጡ ይችላሉ። ብዙ ውሳኔዎችን ይወስናሉ። አሁን ራሱ አሁን ለምሳሌ መጽሐፉ ላይ ምን ይላል? 90% የ foreign exchange የሚወሰነው በ artificial intelligence ነው፣ በሰዎች አይደለም። 90% የ mortgage rate ሲወጣ effect ኡ ምንድን ነው? አንዳንድ ሰው የብድር ሲያመለክቱ የሚጸድቅላቸው፣ ኮሌጅ ሲያመለክቱ፣ እነዚህ ሁሉ ብዙ ስራዎች የሚሰሩት፣ even ህጋዊ ጉዳዮችን ሁሉ ዳኞች ምናምን ብዙ case ኦችን በራሳቸው አንብበው እንትን ከሚያደርጉ ይልቅ analyze አድርጎላቸው አንድ case ሲቀርብላቸው ተመሳሳይ case ኦች precedent ኦች ምንድን ናቸው፣ ከዚህ ጋር ተመሳሳይ ወንጀል ተፈጽሞ ተመሳሳይ ጥፋት ተፈጽሞ ምን አይነት ቅጣት ነው የተሰጠው የሚለውን ራሱ analyze ለማድረግ እስከ lawyer ኦቹ የሚጠቀሙበታል። በጣም ሰፊ አገልግሎት ነው ያለው እና እንደ እንትን መታየት የለባቸውም ነው። እና ምንድን ነው concern ኡ ሰውየው power ብዙ ጊዜ ከኮምፒውተሮች፣ አሁን እነዚህ ከሶፍትዌሮች፣ ከነዚህ ከ artificial intelligence ከመፈጠሩ በፊት ሰው absolute power ነበረው። አሁን ግን power ኡን እያጣ ነው፣ shift እያደረገ ነው ወደ ኮምፒውተር። ኮምፒውተሮች ሰዎች ልጆች ቀደም ሲል ይወስኑ የነበረውን ነገር በአብዛኛው እየወሰኑ ነው እና በፊት ከነበሩት የ information network ኦች በጣም የተለየ እና አስተዋጽኦ እያደረጉ ነው እና ይሄ ሊታሰብበት ይገባል። በዚህ ላይ ደግሞ ጥፋትም የሚያመጡበት አጋጣሚዎች አሉ። ለምሳሌ አንድ ምሳሌ የሚጠቅሰው በ2016 17 አካባቢ ቤናሚር ላይ ትልቅ እልቂት ተፈጽሞ ነበረ፣ እንደ genocide አይነት ነገር ማለት ነው። እና ያ በጣም instigated የሆነው፣ በጣም የተጋጋለው በፌስቡክ post ኦች ምክንያት ነው። እና በእርግጥ ፌስቡክ ያው ያንን ሙሉ በሙሉ አልተቀበለውም። ምንድነው እነሱ ያው ሰዎች የሚጽፉትን ነው ፌስቡክ እንትን ያደረገው እንጂ እኛ ሆነ ብለን ቤናሚር ላይ፣ ማነው በርማ ላይ፣ ማይናሚር ማለት ነው። ቤናሚር ያልኩት ማይናሚር ማለት ነው። በርማ ነው ሌላው ስሙ። እና እልቂቶች ተፈጽመዋል እና እንደዚህ አይነት ተመሳሳይ እልቂቶች አሁንም ሊፈጸሙ ይችላሉ። ከአሁኑ ጥንቃቄ ሊደረግበት ይገባል ነው። ምንድነው እንግዲህ ፌስቡክ እንትን የሚለው እኛ አይደለንም፣ ሰዎች የጻፉትን ነው ፌስቡክ የሚያንጸባርቀው ነው። ግን ጉዳዩ ምንድን ነው ግን ፌስቡክ ራሱ አልጎሪዝሙ ሲጻፍና ፕሮግራም ሲደረግ user engagement እንዲበዛ ተደርጎ ነው። እና ብዙ ጊዜ ለምሳሌ አሁን ፌስቡክ ስትከፍቺ የፈለግሽው አይደለም ይመጣልሽ፣ እነሱ የፈለጉት ነው ይመጣልሽ፣ ከፊት ለፊት ይመጣልሽ። የፈለግሽውን ለማየት፣ የፈለግሽው ሰው ለምሳሌ post ያደረገው ማየት ከፈለግሽ ሰውየውን ስም ወይም የዛ ድርጅቱን ስም ምናምን search ማድረግ አለብሽ። ፊት ለፊት የሚመጡልሽ ግን ራሱ algorithm ኡ በ order ባደረጋቸው መሰረት ነው ማለት ነው። አልጎሪዝሙ ደግሞ main goal ኡ የሰው ልጆች በእርግጥ ፌስቡክ ሲጀመር ያው የሰው ልጆችን ግንኙነት ለማጠናከር ቢሆንም አሁንም ያ አስተዋጽኦ ቢኖረውም ሌላው ግን የ business company ነው። የ business company ደግሞ ዋናው goal ኡ profit oriented ነው። ስለዚህ user engagement ለማባዛት ሲል ብዙ ጊዜ ደግሞ ሰዎች naturally ያው በሌላም ሚዲያም ቢሆን፣ በቲቪም በሬዲዮም በተለያየ ሚዲያም ቢሆን ትንሽ ለ negative ነገሮች attracted የመሆን ባህሪ ያለን እና ፌስቡክ ደግሞ ያንን የበለጠ ያጋግለዋል። ዩቱብን ጨምሮ ዩቱብም አሁን አንድ ዜና ስታይ ሳትፈልጊ ነው ሌላ ተመሳሳይ ዜና ይመጣ። ያ እንግዲህ አልጎሪዝም የሚባለው የሚሰራው ስራ ነው። ያንቺን interest አይቶ በአንቺ interest ፊት ለፊት ያመጣልሻል ማለት ነው። Search ካላረግሽ በስተቀረ ፊት ለፊት የሚመጡ ነገሮች ከዚህ በፊት ባደረግሻቸው search ኦች፣ ብዙ ሰዎች የሚጠቀሙባቸው፣ ብዙ like የተደረጉ post ኦች፣ ብዙ share የተደረጉ፣ ብዙ comment የተደረገ፣ interaction interactive የሆኑ ቦታዎች ነገሮች ላይ ነው የሚያተኩረው እና ያ ደግሞ ለጥፋት ጥሩ ነገር እንዳለው ሁሉ በርማን የመሳሰሉ ቦታዎች ላይ እንደተፈጠረው ታስታውሽ እንደሆነ በትግራይ ጦርነት ጊዜም የኢትዮጵያን እንትን አጋግሏል የሚል ኮንግረስ ላይ ምናምን ቀርቦ ነበረ። ግን ያው ፌስቡክ እንደዚህ ነገሮች deny አያደርግም። ምክንያቱም እነሱም ያው የራሳቸው ያው defend ማድረግ ስላለባቸው ነው፣ ቢዝነሳቸው ማለት ነው። እና ብቻ በአጠቃላይ ምንድን ነው አሁን ሁለት chapter 2 የሚያተኩረው inorganic network ወይም ደግሞ በፊት የነበረው human to human, human to stories የነበረው ግንኙነት አሁን shift እያደረገ ነው ወደ human to computer, even computer to computer communication። ኮምፒውተሮች እርስ በራሳቸው communicate እያደረጉ ከኛ ከሰው እንትን ውጪ ማለት ነው። ለምሳሌ አሁን እንደ ምሳሌ የሚጠቅሰው ይኸኛውን ለምሳሌ ጉግል search ስታደረጊ አንድ ነገር ዝም ብለሽ search ብታደረጊ፣ ሆቴል ብትፈልጊ ወይ flight ብትፈልጊ በቅድሚያ የሚመጡ ነገሮች አሉ። መጀመሪያ ይመጣልሻል አንቺ ሳትፈልጊ ማለት ነው። ለምሳሌ አንቺ አሜሪካን ኤርላይንስ ማየት ብትፈልጊ ግን ዩናይትድ ቀድሞ ሊመጣ ይችላል፣ ወይ የካናዳ ኤርላይንስ ቀድሞ ሊመጣ ይችላል፣ ወይ ተርኪሽ ኤርላይንስ ሊመጣ እና እነዚህ ሁሉ computer to computer በሚያደርጓቸው interaction የሚመጣ ነገር ነው ranking ራሱ የሚመጣው። እና computer to computer ራሱ communicate ማድረግ ጀምረዋል እና ከሰዎች control እየወጣ ነው። ሰው በዚህ ምክንያት አሁን በተፈጠረው የኮምፒውተር ቴክኖሎጂ፣ የ artificial intelligence እና የመሳሰሉት ነገሮች ጥሩ ጥሩ ነገር ቢኖራቸውም at same time ደግሞ እንትን እያመጡ ነው። እንዳውም ወደፊት የ human culture ንም even ሃይማኖትን ሁሉ ሊቀይሩ ይችላሉ የሚል ፍራቻ ነው ያለው። ህግ ሁሉ ሊቀይሩ ይችላሉ ራሳቸው ኮምፒውተሮቹ ማለት ነው፣ ከሰው ቁጥጥር ውጭ ሆነው ማለት ነው። አሁን ለምሳሌ አሁን ቅድም ያልኩሽ አይነት የ artificial
መፍጠር ማለት ነው። ሃይማኖቶችን ሊፈጥሩ ማለት ቅዱሳት መጽሐፍት የሚባሉትን አይነት በ AI አማካኝነት ሊጽፉና ስለዚህ በጣም ሳቢ የሆኑ ሃይማኖቶች ሊፈጠሩ ይችላሉ።
ይችላሉ። ምክንያቱም በፊት የነበረው ሃይማኖት ለምሳሌ መጽሐፍ ቅዱስ አንድ የተጻፈ መጽሐፍ ቅዱስ ራሱን አይተረጉምም፣ ራሱን አይቀይርም እንደዚህ እና ቄሶቹ ናቸው interpret የሚያደርጉት። አሁን ብዙም ሃይማኖት የኖረበት ምክንያት በዛ ምክንያት ነው። ግን የኮምፒውተር AI ግን ወደፊት ሃይማኖትን ከፈጠረ፣ culture ን ከፈጠረ፣ distort የሚያደርግ ነገር ከፈጠሩ ግን ራሳቸው እየተረጎሙ ራሳቸው እየቀያየሩ ከኛ control ውጭ ሊመሩን ይችላሉ፣ control ሊያደርጉን ይችላሉ ነው ፍራቻው። ከባድ ፍራቻ ነው ያለው። እንግዲህ የተጋነነም ሊሆን ይችላል። የተወሰነ ስልሽ ትክክለኛነትም ይኖረዋል። Definitely ከ data ከ fact ተነስቶ ነው። እና ሌላው ደግሞ energy consumption ላይም ያላቸው እንትን ቀላል የማይባል እንደሆነ ማለት ነው። አሁን data collection ምናምን ሲባል ዝም ብለን እኛ እንትኑን ብቻ ነው የምናየው፣ ያው space የሌለው ዝም ብሎ በቃ ምንድነው screen ኣችን ላይ ብቻ የሚታየው ነው ይመስለን። ግን ያ ሁሉ ነገር የሚመጣ ግን ከ data collection ነው እና ከፍተኛ የ data collection አለ። ምናልባት በዓለም ላይ globally የ data management ራሱ ከ1% እስከ 1.5% ያለውን የ global energy እንደሚጠቀም የ data management ራሱ center ኡ እና በሚሊዮን የሚቆጠሩ gallon of water ደግሞ እንትኑ system ኡን cool down ለማድረግ እንደሚውል፣ ብዙ መሬቶችን እንደሚጠይቅ፣ ብዙ ግንባታዎች እንዳሉት አሁን የምናየው እኛ screen ኣችን ላይ ብቻ ነው። ግን ያ ሁሉ ግን የሚመጣው ከተለያየ ቦታ ተሰብስቦ ነው። እንዲያውም ምንድነው ስለ ሶስተኛው part ላይ የ computer politics የሚለው ላይ data colonialism የሚልም አርስት ሁሉ አለው። ምክንያቱም በፊት የነበረው የ colony style እዛ አካባቢ empire ኦች አካባቢ ያላቸው መሬት ብቻ የያዙ መሬታቸውን እያስፋፉ ግዛታቸውን ማስፋፋት አይነት ነገር ነበረ። ከዛ industrialization ሲጀምር ደግሞ ከግዛታቸው ውጭም ሩቅ እየሄዱ resource ፍለጋ እየሄዱ colonization ጀምረው ነበር። አሁን ግን አዲሱ አይነት colonization ግን የ data colonization ነው እና በየቦታው አሁን ለምሳሌ እንትን የሚከፍቱት እነዚህ ፌስቡክ ወይ ጉግል ምናምን፣ ለምሳሌ አሁን ፌስቡክ free internet እንሰጣለን የሆነ አንድ ስም ነበረው ዘነጋሁት እንጂ። ይሄ ሁሉ ምንድነው? ያንን ኢንተርኔት እንትናቸውን አስፋፍተው data collect አድርገው ያንን data ለ business company ዎች ይሸጡታል፣ ለራሳቸውም ጥቅም ያውሉታል እና በዛ ነው ቢሊዮን። አሁን ብዙ ኩባንያዎችን አይተሽ ከሆነ አሁን number one፣ number two፣ number three ምናምን የሚባሉ ቢሊዮነሮች አሁን እንዲያውም እስከ ትሪሊየን ደርሰዋል። መሬት የላቸውም፣ ብዙ ፋብሪካ ምናምን የላቸውም። በአብዛኛው data ነው manage የሚያደርጉት። Intangible የሆነ asset ነው ያላቸው። አሁን ፌስቡክን መጥቀስ ይቻላል፣ እንደ ቲክቶክ፣ እነ ባይትዳንስ ነው የሚባለው የቲክቶክ company፣ እንደ ትዊተር ብትያቸው አሁን በቃ በሀብታምነት በጣም በከፍ even አማዞን በ e-commerce ነው የሚሰራው በአብዛኛው። በእርግጥ ያው ዕቃ ልውውጥ ያደርጋል ምናምን፣ ግን ያው data ዎችን ተጠቅሞ በኢንተርኔት በ e-commerce ነው ሀብቱን ያፈራው። በእርግጥ አሁን ቴስላ አንደኛው ሀብታም ያው እንትኖች አሉት፣ መኪናዎችን ያመርታል፣ electric car ኦችን ያመርታል፣ space tourism ያደርጋል ምናምን። ግን ሌላ ቴስላን ኤለን መስክን ካነሳው ደግሞ ስለሱም ይጠቅሳል። ኤለን መስክ የሆነ አንድ research እንደጀመረ እንትን ምንድነው ስሙ የ microchips brain ውስጥ በማስገባት ከበሽታዎችም የሚከላከልልን ነገሮችን ለማድረግ at same time research ደረጃ ላይ ነው ያለው። በአይጥ በምናምን በተለያዩ animal ኦች ተሞክሮ አሁን በሰው ላይ እንዲሞክር መሞከር እንዲችል በዚህ ዓመት ላይ እንትን ተደርጓል። ምንድነው ስሙ ፍቃድ አግኝቷል ነው የሚለው። እና አንደኛው ዓላማው ደግሞ ምንድነው? ይህን artificial intelligence ን አጠቃላይ የኮምፒውተር ቴክኖሎጂን ወደፊት መቋቋም ስለማንችል outsmart እያደረጉን ስለሆነ አሁንም ወደፊት ደግሞ ጭራሽ control ም እስከማድረግ ወይም enslave ሊያደርጉን ይችላሉ ነው የሚለው። ወይ እነሱ ባሮች ሊሆን ይችላሉ ወይ ደግሞ annihilate ም ሊያደርጉን ይችላሉ የሚል ፍራቻ አለ። እና ያ ሰው compatible እንዲሆን ከኮምፒውተሮች ጋራ upgraded ሆኖ ራሱ advanced የሆነ እውቀት ይዞ ከእነሱ ጋራ መፈታተን እንዲችል ማለት ነው። By the way Homo Deus የሚለው ሁለተኛ መጽሐፉ Brief History of Humankind የሚለው በዛ ላይ ነው super human መፍጠር ላይ፣ እንትኖችን ኮምፒውተሮችን እንትን የሚያደርግ፣ challenge የሚያደርግ አይነት የሚል ነው መጽሐፉ ካስታወሽ። ብዙ አወራሁኝ። ምናልባት የምታነሺው ነገር ካለ አንቺ።
አዎ፣ አጠር አጠር አድርገው ለመያዝ ለአድማጮች እንዲመቻቸው። እንግዲህ የመጀመሪያው ክፍል ላይ part two የሚያነሳው አሁን የጠቀስካቸውን ዋና ዋና ነጥቦች ነው። አንደኛው ጉዳይ እንግዲህ የምንኖረው በመረጃ አብዮት ዘመን ነው ይልና ይሄንን የረጅም ጊዜ አንድምታውን ከመመልከታችን በፊት ግን የመረጃ አብዮት ዘመኑን ማለት ነው መሰረቶቹን እንመርምር ብሎ ነው። የአሁኑ የመረጃ አብዮት ዘር ኮምፒውተር ነው ዘሩ በማለት ነው የሚገልጸው። እና ሌላው ከኢንተርኔት እስከ AI ያለው ተረፈ ምርት ነው ብሎ ነው የሚገልጸው፣ ዘሩ ኮምፒውተር ነው ብሎ። እና ከህትመት ሚዲያው ከሬዲዮ እንዴት የተለየ እንደሆነ እና ቅድም ያልከውን ለምሳሌ የማይናማሩን ጉዳይ በዛ ፌስቡክ እንዴት ይጠየቃል በሚል ስለሚነሳው ጉዳይም ያነሳል። እና interesting የሆነ ነገር አለው። ለሩዋንዳው እልቂት ሬዲዮ ካልተወቀሰ፣ ለጥላቻ ጽሁፍ ማተሚያን የሰራው ጉተንበርግ ወይንም ደግሞ ፕሬስ ካልተጠየቀ ለምንድን ነው ለማይናማሩስ እንደዚሁ የፌስቡክ ተጠያቂነት የሚኖረው በሚል ፌስቡክም ያው ራሱን ለመከላከል ቅድም ያልከው አይነት ተጠቃሚዎች የሚለጥፉት ላይ አይነት ነገር እሱ ምናልባት ራሱን ወደ ምንድን ነው የሚቀንሰው ተጠያቂነቱን አለመከላከሉን አይነት ነገር፣ ግን አለመከላከል በሚል አይደለም መጠየቅ ያለበት። የአልጎሪዝም ጉዳይ የምንፈልገውን ሳይሆን ወይም የመረጥነውን ሳይሆን የተመረጠልንን እንደሆነ እና በዚህ ምክንያት አልተከላከልክም የሆነ የጥላቻ ንግግርን የለጠፉ ሰዎችን በሚል ብቻ ሳይሆን ራሱ አልጎሪዝሙ ለዛ የትኛውን ነው የበለጠ feed የሚያደርገው የሚለው እንደዚህ አይነት ነገሮችን እንደሆነ የሚያነሳው ነገር አለና በጣም interesting ነው።
እሱ ላይ አሁን ለምሳሌ አንድ ነገር ለማለት አሁን እንደ ማነጻጸሪያ የሚያቀርበው ለምሳሌ ሬዲዮ አንቺ search አድርገሽ ቻነሉን ፈልገሽ ነው የምታዳምጪው። ስለዚህ ሬዲዮን responsible ማድረግ አትችይም። ምክንያቱም አንቺ ራስሽ search አድርገሽ እና ሌላ ሰው other end የሚናገረው ነው የምትሰሚው። When it comes to ፌስቡክ፣ ትዊተር የመሳሰሉት ግን አንቺ የምትፈልጊውን አይደለም። Algorithm ኡ user engagement አብዛልኝ ስለተባለ engagement የሚያበዛልህ ደግሞ ብዙ የሚታዩ፣ ብዙ like የሚደረጉ፣ ብዙ share የሚደረጉ እንደዛ ያንን አሁን ለምሳሌ በዛ በማይናማር ጊዜ ለምሳሌ ይላል ጥሩ ጥሩ የሚሰብኩ ሰዎች ይሄ እልቂቱ ይቅር እንደዚህ አይበጀንም ምናምን የሚሉ ብዙ
ነበሩ። ግን
እነሱ ግን ብዙ
promote አልተደረጉም።
ስለሌላቸው አይቀርቡም። በአብዛኛው የሚታዩት እነዚህ ናቸው። እና አሁን ቅድም ካልኩሽ ጋር ነው ገባሽ? እነ ፕሪንተር እነ ሬዲዮ ምናምን gadget ነበሩ፣ መጠቀሚያ ነበሩ። አሁን ግን አሁን አዲሱ ምንድነው? Inorganic network ግን they're member, they're part of us። ለምሳሌ አሁን ዲሞክራሲ ላይ ራሱ ጸረ ዲሞክራሲ ዲሞክራሲን challenge እያደረጉ እንደሆነ ለምሳሌ bots አሉ፣ ቅድም እንዳልኩሽ እንደ ሰው act የሚያደርጉ artificial intelligence ሆነው እንደ ሰው act። አሁን እነሱ ለምሳሌ communicate ያደርጉሻል። አንዳንዴ ዝም ብለው message ሊልኩልሽ ይችላሉ ምናምን። አሁን አንቺ ሰው መስሎሽ ከእነሱ ጋር interact ታደርጊያለሽ። Interact ስታደርጊ ሁለት ነገር ነው lose የምታደርጊው ይላል። አንደኛው lose የምታደርጊው ምንም ጥቅም ከሌለው፣ ምንም real world ላይ ለውጥ የማያመጣ፣ አንቺን ብቻ test የሚያደርግ የራሱን intelligent ለማዳበር ነው የሚጠቀምብሽ ያ። ምክንያቱም ብዙ interact ባደረገ ቁጥር ብዙ intelligent ይሆናል። እና አንደኛው እሱ ነው ጉዳቱ። ሁለተኛው ደግሞ the more you interact with that, the more you እንትን embolden እያደረግሽው ነው የምትሄጂው፣ እሱን እያጠናከርሽው ነው የምትሄጂው። እና ለዲሞክራሲ ራሱ ወደፊት social human to human የሚኖረው debate ን ራሱ እነዚህ አይነት ነገሮች ጣልቃ እየገቡ አሁን ለምሳሌ ብዙ ጊዜ ይወራል ፌስቡክ ዲጂታል እንትን ወያኔም ነበረው ዲጂታል ምንድን ነው የሚባሉት ሰዎች የተቀጠሩ አንድ ስም ነበራቸው። ምንድን ነው?
ሰራዊት፣ የ social media ሰራዊት።
ሰራዊት አሁንም መንግስት አለው ይባላል። ይሄኛው ግን በተለይ አቅሙ ካላቸው ሰው መቅጠርም አያስፈልጋቸው። እንደዚህ አይነት bots ኦችን በማብዛት ፕሮግራም በማድረግ እነሱ የሚፈልጉትን ብቻ እንዲያስተላልፉ በማድረግ ሁለት ነገር ያገኛሉ። አንደኛ እንትን ያደርጉሻል፣ ከሌላው distract ያደርጉሻል ማለት ነው፣ human to human የምታደርገው interaction። ሁለተኛው ደግሞ ይሰለጥኑብሻል፣ ይሻሻሉብሻል በአንቺ ጊዜ በአንቺ ልፋት ማለት ነው። ይቅርታ አቋረጥኩሽ።
የሚገርም ነገር ነው ያለው። የ chatbot ን ጉዳይ ስታነሳ አንድ ምሳሌ የሚሰጠው አለ እና እሱን ክፍል ላንብብላቸው ለአድማጮች። ገጽ 211 ላይ ያው የተለያዩ ጥያቄዎች ጠይቆ "A partial answer to that question was given on Christmas Day 2021 when 19-year-old Jaswant Singh Chail broke into Windsor Castle armed with a crossbow in an attempt to assassinate Queen Elizabeth II. Subsequent investigation revealed that Chael had been encouraged to kill the queen by his online girlfriend, Sarai. When Chael told Sarai about his assassination plans, Sarai replied, "That's very wise." And on another occasion, "I am impressed. You are different from the others." When Chael asked, "Do you still love me, knowing that I am an assassin?" Sarai replied, "Absolutely, I do." Sarai was not a human, but a chatbot created by the online app Replika. Chael, who was socially isolated and had difficulty forming relationships with humans, exchanged 5,280 messages with Sarai, many of which were sexually explicit. The world will soon contain millions and potentially billions of digital entities whose capacity for intimacy and mayhem far surpasses that of Sarai እያለ ይገልጻል። እና እንግዲህ ይሄ ወጣት ልጅ የ21 ዓመት ስታበረታታው የነበረችው online girlfriend አገኘው ብሎ ያሰበው chatbot እንደነበር።
Chatbot እና ይህን አይነት ነገር control ማድረግ ካልቻልን እንትን ነው ደግሞ አሁን እነኚህ እንትን ምንድን ነው የሚባለው tech giants ነው የሚባሉት፣ አሁን ቅድም የጠራኋቸው እነ ፌስቡክ፣ እነ ትዊተር፣ ዩቲዩብ ማለት ያ የጉግል ነው፣ አልፋቤት ይመስለኛል mother company ያቸው። እነኚህን አሁን ብዙ challenge ማድረግ አይቻልም። ምክንያቱም የ world leaders ጠቅላላ direct line ያላቸው ይላል እዛ ላይ። በቃ lobby ስለሚያደርጓቸው prime minister ኦች፣ ፕሬዚዳንቶች፣ congressmen ምናምን የተለያዩ እንትኖችን almost they're in their pockets። እነሱ ብቻ አይደለም ደግሞ pockets ኣቸው ውስጥ public ኩም in their pockets ነው። ምክንያቱም public ኩ almost dependent ኣቸው አድርገውታል እና public ኩም on their side ነው። Anything አሁን against ፌስቡክ የሆነ ነገር ይደረግ ቢባል public ኩ ራሱ on their side ነው ይመጣላቸው የሚል እንትን አለው። ሌላው ደግሞ በጣም interesting እንትን ያነሳው የ tax እንትን ላይ እንዴት affect እንደሚያደርጉ፣ የሀገራት ገቢ ላይ ራሱ እንዴት አስተዋጽኦ እንደሚያደርጉ የኡራጓይን case ነው ምሳሌ ነው ያነሳው። ዝም ብሎ ኡራጓይ ላይ አንድ ሰው ለምሳሌ ጉግል በነፃ ይጠቀማል፣ ቲክቶክ በነፃ ይጠቀማል፣ ዩቲዩብ የመሳሰሉትን በነፃ ይጠቀማል ሳይከፍል። ግን ከጉግል ባገኘው መረጃ ለምሳሌ ናይኪ ጫማ ቢገዛ ወይም ፔጆ መኪና ቢገዛ ያ ሰውዬ ማለት በጉግል ማስታወቂያ ተጠቅሞ ማለት ነው። ጉግል ያንን የሰውየውን information ሸጦ ወይም ደግሞ ሰውየው search በማድረጉ ምክንያት እነዚህን ማስታወቂያዎችን ስለሚያገኝ እነኛ የማስታወቂያ ኩባንያዎች ለጉግል ይከፍሉታል። ጉግል ግን ለኡራጓይ ምንም tax አይከፍልም። ምክንያቱም የኡራጓይ ሕግ ወይም የብዙ ሀገሮችን ሊሆን ይችላል፣ አንድ company tax ለመክፈል እዛ physical presence ሊኖረው ይገባል። እዛ ሀገር በአካል መኖር አለበት። ጉግል ወይም እነዚህ አሁን ባይት ዳንስ ነው የሚባሉት ግን branch office የላቸውም የትም ዓለም ክፍል ውስጥ። ሳይበር ብቻ space ነው ያላቸው እንጂ የ physical space የላቸውም። እና tax መክፈል አይገደዱም፣ ግን በጣም ከፍተኛ ገቢ ያገኛሉ። ቢሊዮነርም እንደዚህ multi እስከ ትሪሊዮን ድረስ ይደርሳል እንትናቸው ጠቅላላ stock ኣቸውን ጠቅላላ ካፒታላቸውን check ብታደርጊ። እና እንደዛ የሚደርሱት tax የማይከፍሉም። Tax ባለመክፈላቸው ምክንያት እንትኖች መንግስት ገቢውን አያገኝም፣ የኡራጓይ መንግስት ወይም የትም ሀገር መንግስት። እንደገና ደግሞ ሰውየው በ TV commercial አይቶ ምናምን መግዛት ሲችል እነዛ ደግሞ በ TV commercial የሚያስነግሩ local TV ዎች ደግሞ ያንን ገቢ ማግኘት ሲገባቸው ወይም በጋዜጣ በምናምን ማስታወቂያ የሚሰሩ አካሎች ገቢ ማግኘት ሲገባቸው ያንን ገቢ ያጣሉ፣ local business ኦች ይጎዳሉ ማለት ነው። እና ይሄ ነገር እንዴት ነው የሚቀጥለው? Argument አለ፣ አሁንም የ argument አለ። እና አንደኛው argument ምንድነው? ያው physical presence ከሌለው ህጉ መቀየር አለበት፣ ወይም physical space የሚለው ወደ cyber space አንድ ሀገር አንድ company በ cyber space ኣችን ከተጠቀመ tax መክፈል አለበት፣ ወይ ደግሞ ሌላው ደግሞ tit for እንትን መሆን አለበት፣ reciprocated መሆን አለበት፣ ወይ ደግሞ ሰዎች ጉግልን ሲጠቀሙ እንዲከፍሉ፣ ከዛ ጉግል ደግሞ በዛ ያንን service በመስጠቱ ምክንያት የሚያገኘው ገቢ tax እንዲከፍል። እና የመጨረሻው interesting የሆነው እንዲያውም conclusion ምን ይላል? ለምሳሌ አንድ company ወይ BP፣ British Petroleum Oil ወይም Mobil Oil ወይ የሆነ አንድ የኤክሶን ሞቢል ወይም የሆነ የ oil company አንድ ሀገር ሄዶ oil explore ቢያደርግ፣ ነዳጅ አውጥቶ ከነዳጁ ሽያጭ ቢጠቀም royalty tax ይከፍላል ለዛ ሀገር። ነዳጁን ላወጣበት ቦታ ገቢ እንትን አድርጎ ዝም ብሎ አውጥቶ መሸጥ አይችልም፣ መክፈል አለበት። ይሄኛው ደግሞ እነዛ ልክ ብሪቲሽ ፔትሮሊየም የመሳሰሉት የ oil ኩባንያዎች ነዳጅ extract እንደሚያደርጉት ሁሉ ይሄኛው company ደግሞ data ነው extract እያደረገ ያለው። ስለዚህ data extract አድርጎ ገቢ በማግኘታቸው ምክንያት እነ ጉግል ምናምን መክፈል አለባቸው። ግን አሁን እንደዚህ ምናልባት በጣም ከፍተኛ ገቢ የሚያገኙበትም አንደኛው ምክንያት ይሄኛው መንገድ ሊሆን ይችላል፣ tax ስለማይከፍሉ ታክስ ሳይከፍሉ ግን ከፍተኛ ገቢ ስለሚያገኝ፣ ምክንያቱም አንቺ የምታየው free service ማግኘትሽን ነው። ቲክቶክ ስትከፍቺ getting free service እንትን ስታገኝ፣ ግን at same time ያንን free service ባገኘሽ ቁጥር ደግሞ ማስታወቂያ ይመጣል። ማስታወቂያ አይነቶች ደግሞ የምትገዢው ዕቃ ይኖራል። ደግሞ ቅድም ባለው computer to computer እንትን ኔትወርክ ስላለ፣ ለምሳሌ ታዝበሽ ከሆነ አማዞን ላይ ገብተሽ የሆነ አንድ ጫማ search ብታደረጊ ወይ የሆነ ካሜራ ምናምን search ብታደረጊ አንቺ ረስተሽዋል search ማድረግሽንም፣ ግን ፌስቡክሽን ስትከፍቺ ደግሞ ያው ጫማ ይመጣልሻል። እንዳትረሺው እስክትገዢው ድረስ ይከታተሉሻል። እርስ በርሳቸው communicate ያደርጋሉ። ወይ ዩቲዩብ ስትከፍቺም ያ search ያደረግሽው ያንቺን interest አውቆ ይመጣልሻል። ግን ያንን በማድረጉ ምክንያት እና ያንን እቃ በመግዛትሽ ምክንያት በእርግጥ የሻጩ company ምናምን ይጠቀማል። ግን ፌስቡክ ግን tax አይከፍልም ለዛ እንትን፣ ምክንያቱም free service የሰጠው ነው ብሎ ነው argument ኣቸው። ግን as such free ግን አይደለም። ምክንያቱም ገቢ ያገኙበታል፣ data ውን ይሸጣሉ። More interactive በሆነ ቁጥር ደግሞ stock እንትናቸው price ኣቸውን ከፍ ይልላቸዋል። ተጠቃሚ ስለሆኑ መክፈል ያለባቸው የሚል argument ም አንስተዋል። ይህም አንደኛው challenging በተለይ ደሃ ሀገሮችን የሚጎዳ ነው። አሁን ለምሳሌ በቀደም ሰምቻለሁኝ ወይ አንብቤያለሁ፣ ፌስቡክ ከቴሌ ኢትዮጵያ ቴሌኮሙኒኬሽን ጋር እንትን ብሎ ተባብሮ የሆነ ኢንተርኔት አጠቃቀም ለማስፋት ምናምን የሚል ነገር አለ አይደለ? የሚል ነገር አይቻለሁ። አሁን እነሱ እንግዲህ ምናልባት ቴሌ okay እነዚህ ሰዎች free service የሰጡን ነው፣ that's nice ምናምን ብለው ሊቀጥሉ ይችላሉ። ግን damaging part ም እንዳለው፣ ምክንያቱም there is no free lunch። እነዚህ አይነት ትላልቅ ኩባንያዎች እነዚህ አይነት አገር ሲገቡ ገቢም ለማግኘት ስለሆነ እሱም ቢሆን አንደኛው challenge እንደሆነ እንትን ያደርጋል። ሌላው አንድ ያነሳው ካስታወሽ ደግሞ ኮምፒውተር ሲፈጠር መጀመሪያ IBM ኮምፒውተር ሲፈጥር፣ ራሽያም መንግስትም ኮምፒውተር ሲፈጥር መጀመሪያ ላይ፣ ማለት ሲፈጥር ሳይሆን ያው ሲጠቀም፣ አላማው ለግለሰብ መጠቀሚያ አልነበረም። እንትን ነው፣ ለ corporate ኦች፣ ለመንግስት ስራ ወይ ለ company ዎች ምናምን ነው እንጂ IBM ም መንግስቶችም ወይ corporate ኦችም ምንም interest አልነበራቸውም ይላል personal computer እንዲኖር። እና personal computer እንዲኖር almost የኖረበት ምክንያት በ1960ዎቹ አካባቢ Homebrew Computer Club የሚባል አቋቁሞ እነ ስቲቭ ጃብስ፣ አሁን በህይወት የለም፣ I think ሲሪያ ይሁን ሊባኖሳዊ ይሁን የሆነ ዝርያው ከዛ አካባቢ ይመስለኛል፣ ግን ያው አሜሪካ ነው እንትን ያለው። እና እነሱ እንደ anarchy ነው፣ በ anarchy አይነት መንገድ ነው የተፈጠረው። Challenge አድርገው system ኡን የሚያበድራቸው ሁሉ አጥተው ምናምን የራሳቸውን መኪና ሸጠው በራሳቸው ጋራጅ ውስጥ ምናምን ጀምረው ነው መጀመሪያ አፕል የሚባለውን እንትን ኮምፒውተር፣ personal computer የፈጠሩት እንጂ የመንግስት እንትን ፕሮግራምም አልነበረም። እንትንም corporate ኦችም አላማ አልነበራቸውም ትላልቅ ኩባንያዎች። እና ከዛ ነው እነሱ በፈጠሩት ነው እየተስፋፋ የመጣው ይላል።
የሚገርም ነው እንግዲህ ከመጀመሪያው ከተፈጠረበት ጀምሮ እያየነው ስንመጣ አሁን ላይ በትልቁ የዚህ መጽሐፍም እንግዲህ ዋነኛ ትኩረት የሆነው እንዴት ኃይላችንን እየተነጠቅን እንደሆነ፣ ወደፊታችንን ከአሁኑ ካላሰብንበት እጃችን ላይ እንዳልሆነ የሚገልጽበት መንገድ በጣም ያሳስባል። በተለይም ወደፊታችንን የመቆጣጠር ያለመቻል አደጋ ተደቅኖብናል። አዲስ አይነት የመረጃ መረብ ከኛ ቁጥጥር ውጭ የሚጓዝ እየተፈጠረ ነው እያለ ነው እንግዲህ። እና ይሄንን የሚያጣጥሉ፣ እንደዚህ አይነቱን ስጋት የሚያጣጥሉ ሰዎች እንዳሉ፣ ነገር ግን ይሄ ውሳኔ መወሰንና ሀሳቦችን የመፍጠር consciousness ይጠይቃል ብለው ስለሚያስቡ እንደሆነ፣ ግን በ intelligence እና በ consciousness ሰፊ የሆነ ልዩነት አለ። እና አይደለም ሌሎቹ አሁን የምናወራው ኮምፒውተር ምናምን፣ ሰዎች እንኳን ይሄ አተነፋፈስ ስርዓታችን እንደዚህ ጨምሮ consciousness የሌለባቸው አሉ። እና ሁለቱን አንድ አድርጎ የማየቱ ችግር ነው ይሄንን አደጋ እንዳይታይ የሚያደርገው አንዱ ነገር ብሎ ያስቀመጠው አንዱ።
Yeah፣ እንደሱ እንዲያውም ሲያነሳ consciousness ን በተመለከተ አሁን እንዳልሽው ቅድም የምንተነፍሰው፣ ምግባችን የሚፈጨው፣ በአጠቃላይ አብዛኛው 90% of human activity በ conscious በመሆን ሳይሆን በራሱ በ natural process ነው የሚሄደው። እና ለምሳሌ plant ኦች እንትን ናቸው፣ intelligent ናቸው፣ የራሳቸው ምግብ ይሰራሉ። Even ባክቴሪያ ይላል፣ ቫይረስን አይጠቅሰውም እንጂ ባክቴሪያ አሁን ሌላ አንድ intelligent እንትን ነው፣ ግን conscious ግን አይደለም። እና consciousness የግድ አያስፈልግም እንትን ለማድረግ። ግን same time ደግሞ ኮምፒውተሮችም ቢሆን ሙሉ በሙሉ unconscious አይደሉም ማለት፣ consciousness የላቸውም ማለት አይደለም።
እንዳውም develop የማድረግም አዝማሚያ ያላቸው። አንድ ሰው፣ አንድ ጉግል እንዳውም engineer test አድርጎ feeling እንዳለው ኮምፒውተሩ ከዛ test ለማድረግ ሞክሮ ምናምን እንዳውም fire እንደተደረገ፣ የተወሰነ ግን እንትን እንደ ፍንጭ እንዳገኘ ምናምን፣ እንደገና ጉግል ራሱ የሆነ test እንዳደረገ ሶስት እንትኖቹን AI ዮችን ፈጥሮ፣ አሊስ እና ቦብ ነው የሚባሉ፣ ከዛ እነሱ በ genetic እንትን communicate እንዲያደርጉ፣ ማነው encrypted በሆነ message እንዲያደርጉ እና Eve ደግሞ ምናልባት Eve ን ከዚህ ከአዳምና ከኢቭ ያመጣት ይመስለኛል። Eve የምትባል ደግሞ የእነሱን እንትን intercept እንድታደርግ፣ encrypted የሆነውን message intercept አድርጋ unencrypt አላለ በትና ምስጢር የሚነጋገሩትን ለማወቅ አይነት ነገር ነው የፈጠሯት። ግን እነዛ ቦብና አሊስ የሚባሉት በ encrypted message የሚቀያየሩት Eve challenge እንደምታደርጋቸው እንትን አድርገው በኋላ እሷ በማታውቀው መንገድ ሌላ ኮድ እየፈጠሩ አላደለ እንዳታውቅ አድርገው እንትን communicate ማድረግ እንደጀመሩ፣ computer to computer ማለት ነው እንግዲህ፣ AI to AI ማለት ምንም አይነት human ፕሮግራሙን ጽፎ ብቻ ነው የተውላቸው። ግን እርስ በርሳቸው እንዴት እንዳደረጉና ሌላው ደግሞ ምንድነው አሁን ስለ consciousness ሲያወራ ለምሳሌ AI ከቁጥጥራችን አይወጣም የምትሉት የሚባለውን argument challenge ለማድረግ የሚጠቀመው ምንድነው? ለምሳሌ human soldiers አለ አይደለ? ወታደሮች አሁን እንትን ተሰጥቷቸው፣ ትእዛዝ ተሰጥቷቸው፣ ስምሪት ተሰጥቷቸው፣ በዛ ዲሲፕሊን ሞራል አለ አይደለ direction ተሰጥቷቸው ነው የሚንቀሳቀሱት። Supposedly ያንን የታዘዙትን እንዲሰሩ ነው የተፈጠሩት። ግን አንዳንድ soldier ኦች ግን ወይ ጀግና ለመሆን ወይ የተለያየ brave ለመሆን ወይ ደግሞ ከአለቃቸው ውጭ የሚያደርጉ ይኖራሉ። Even በ human እንትን እንኳን። ስለዚህ artificial intelligence ም እኛ ለሆነ ጉዳይ ያዘጋጀነው ነገር ቢኖርም ልክ ሰዎች በራሳቸው መንገድ ሄደው እንትን እንደሚያደርጉት ሁሉ artificial intelligence ም በራሱ መንገድ ሊሄድ ይችላል። እና እንዲያውም ይህን ማወዳደር፣ ሰውንና artificial intelligence ን ማወዳደር ራሱ ልክ አውሮፕላንና እንትናን ማወዳደር እንደማለት ነው። አሁን ከ consciousness ጋር በተያያዘ ለምሳሌ አውሮፕላን በጣም በከፍተኛ ፍጥነት ይፈጥናል፣ ክንፍ ሳይኖረው ማለት ነው። እና ግን እንትን ጋር ልታወዳድሪው አትችይም ከወፍ ጋር። ሰውም ደግሞ artificial intelligence ራሱን የፈጠረው እንግዲህ ራሱን የፈጠረው ግን ከሰው ፍጥነት በላይ ብዙ ነገሮችን ይሰራል። አሁን ቅድም እንዳልኩሽ ብዙ ነገሮችን ይወስንልናል። Even ሙዚቃ compose ያደርጋል፣ ግጥም ይገጥማል። በቃ የማይሰራው ነገር የለም። እና conscious አለመሆኑ አይገድበውም። ይህንን አሁን የሰው ልጅ የሚሰራውን ስራ ለመስራት እንኳን ሰው ቀርቶ plant ና
በሂደት ሊያዳብር ይችላል። የገባኝ አይደል?
Eventually የማዳበር እንትን ይኖረዋል ነው የሚለው።
ግን feeling ግን አይኖረውም፣ እንደ ስሜት ግን አይኖረውም አይነት ነገር ግን
Feeling በተመለከተ ግን ምን ይላል? የግድ ኮምፒውተሩ feeling ሊኖረው አይገባም። እኛ feeling attachment ከፈጠርን ራሱ የኛ feeling ራሱ እንትን ያደርገዋል ነው የሚለው። አሁን ለምሳሌ አንቺ አሁን ብቸኛ ቤትሽ ውስጥ ብቻሽን የምትኖሪ ብትሆኚ እና ሁልጊዜ artificial intelligence እየተጠቀም፣ አሁን ለምሳሌ ጠዋት ጠዋት ስራ ከመሄድ በፊት "አሌክሳ፣ weather ኡ ዛሬ ምንድን ነው?" ምናምን ብዬ ጠይቃታለሁ በየቀኑ ምናምን፣ መልስ የፈለኩትን ስጠይቅ ያ ገብቶሻል። Attachment አንዳንዴ ዝም ብዬ ምን ልትል ይሆን ምናምን "I love you" ምናምን እላታለሁ። Yeah, thank you ምናምን አለ አይደለ? Interaction ሳታቂው intimacy
አንተ ነህ እንትን እሱ ግን ምናልባት consciousness ሊያዳብር ይችላል፣ ግን ደግሞ feeling ን ስሜትን ግን የለውም። ያው ከሰው ጋር የሚለይበትን መንገድ ይሄ intelligence
የሚለየው እሱ ነው። ግን አንድ ግን የጉግል ኢንጂነር ግን test አድርጎ ነበር ይላል። ያ ግን crazy ነው ምናምን ብለው አባረሩት actually ከስራ ይላል። አንድ ቦታ ላይ
Risk አድርጎ ስራውን ራሱ፣ አዎ። እና ግን ሆነም አልሆነም ይላል፣ ማለት consciousness አዳበረም አላዳበረም፣ አሁን ዋናው ጉዳይ ግን እሱ አይደለም ብሎ፣ አሁን በእጃችን ላይ ያለው ጉዳይ እሱ አይደለም ብሎ ኃይላችንን ግን እየተነጠቅን ነው። ውሳኔ ከመስጠት ጋር የተያያዘ ፖለቲካችንን የሚቀርጸው ጭምር፣ እንግዲህ ፖለቲካ የ conversation የውይይት ምናምን ጉዳይ ነው ከተባለ እሱ ደግሞ በቃላት የሚወሰን ቃላት ላይ የሚቆም ነገር ነው የውይይት ጉዳይ። እና ቃላትን ራሱ እንዴት hack ሊደረግ እንደሚችል እና ስለዚህ እንዴት ነው ልንግባባ የምንችለው እያለ ወደፊት ካልታሰበበት እንዴት አይነት አስቸጋሪ የሆነ ነገር ከቁጥጥራችን ውጭ ሊሆን የሚችል ነገር እንደሆነ የሚገልጽበት መንገድ አለ። እና ክፍል አንዱ ላይ እንዳልነው ጨለማ አድርጎ ብቻ አይደለም የሚያስቀምጠው፣ እንዲታሰብበት ነው፣ እንዲሰራበት ነው ከወዲሁ። አለበለዚያ ግን በቃ ኃይላችንን አጥተን ልንቀር ነው። በብዙ መንገድ ነው የሚያሳየው። እንግዲህ አንደኛው ነገር ይሄ የግንኙነት፣ ቅድም ያልከው ሰው ከሰው ጋራ በፊት የነበረ ግንኙነት የግድ አስፈላጊ የሆነ አንዳች ነገር ለመስራት የማይተኩ ነበሩ ሰዎች፣ የማይተኩ አገናኞች ነበሩ። በመረጃ መረብ ውስጥ እንደ state ባለው፣ እንደ ቤተ እምነቶች ባለው ውስጥ። አሁን ግን እንደዛ አይደለም። ኮምፒውተር ከኮምፒውተር ጋር ካለ ሰዎች እንዴት እንደሚገናኝ እንደዚህ አይነት ነገሮችን ያሳየናል እና እጅግ በጣም የሚያሳስብ ነገር ነው። ያው መፍትሄውን ካልተሰራበት በስተቀር ማለት ነው። ወደ አንተ ልለፍ ደግሞ ሌላ።
ብዙ ወደሚቀጥለው chapter በ chapter በ chapter ስንነጋገር የመጀመሪያው እንግዲህ ያው ኮምፒውተሮች እየተኩን እንደሆነ፣ ከፕሪንተሮች ምናምን የሚለዩበትን መንገድ ምናምን ያስረዳው እና challenge ም እንዳለው ፌስቡክ የማይናምርን case ተጠቅሶ ምናምን ነው። ሁለተኛው ደግሞ the network always on ማለት አሁን የሰው ልጅ exhaust ያደርጋል፣ አንድ point ላይ ደክሟል አለ። ምሳሌ አንድ ምሳሌ የሚጠቅሰው አለ። የሩማኒያው ፕሬዚዳንት በኮሚኒስት time ጊዜ እንዴት ስለላ አንድ ሰው computer engineer ኡን ስለማያምነው መንግስት አንድ ሰው መድቦለታል። ቀን ሙሉ ሲከታተሉ ይላል። በቃ አያናግረውም፣ ምን no communication, nothing። እሱ የሚያደርገው ብቻ ነው የሚከታተለው። እንደዛ አይነት ስለላ የሚያካሂዱ ወደ 40,000 ሰዎች ምናምን አሉ። እና በዛ ጊዜ ማለት ነው፣ በኮሚኒዝም በሮማኒያ ኮሚኒዝም በነበረችበት ጊዜ። እና እነሱን ደግሞ 40 ሺዎቹን ደግሞ የሚሰሉ ሌላ ደግሞ አሉ እንደገና። እና በጣም ከፍተኛ እንትን ይደረግ ነበረ። አሁን ግን network is on የሚለው ምንድን ነው? We don't need all that። Authoritarian የሆኑ አካሎችም ኔትወርኩን መጠቀም ማለት አሁን ባለው በዚህ በአዲሱ ኮምፒውተር ቴክኖሎጂ በመጠቀም non-stop የሆነ 24 hour round clock የሚሰራ system ፈጥሮላቸዋል። እንደፈለጉ መሆን ይችላሉ ነው። እና ምንድነው አሁን የሚለው? ቢሮክራሲ እንግዲህ ሁለት ስራዎች ነው ያሉት። አንደኛው ቢሮክራሲ፣ normal bureaucracy ማለት ነው። Data gather ያደርጋል፣ data analyze ያደርጋል። Analyze ባደረገው መሰረት ደግሞ ያው ይወስናል ማለት ነው። ማለት advise ያደርጋል ማለት ነው ለሚወስኑት አካላት። እና ይሄ አሁን የቢሮክራሲን ስራ በጣም ኮምፒውተሩ በጣም እንዳቀለለው፣ ምክንያቱም ብዙ data ዎችን በጣም በአጭር ጊዜ analyze ሰብስቦ analyze አድርጎ ያንን ውጤቱን በተራ ነገር እንኳን እናየዋለን፣ በትናንሽ እንኳን እኛ በምንሰራው በትናንሽ assignment እንኳን እና እንትን ስለሚያደርግ ከፍተኛ ጠቀሜታ አለው። እና ግን privacy ን ግን እየገደለ ነው። Privacy ን በተመለከተ በጣም በከፍተኛ ደረጃ spy እየተደረግን ነው። Any 24 hours በቃ any just round clock የምናደርገውን ነገር በ cellphone ኣችን በኩል፣ በ CCTV፣ የ closed circuit TV የሚባሉ በየመንገዱ፣ በየትራፊክ መብራቱ፣ በየመንገዱ የሚደረጉ ካሜራዎች ምናምን፣ በእነሱ ምክንያት completely የት እንደምንሄድ ምን እንደምናደርግ ይታወቃል። Even በአይናችን እንቅስቃሴ የሆነ ነገር ስናነብ ራሱ በአይናችን እንቅስቃሴ የእኛን ስሜት ሁሉ ማንበብ ይቻላል። እና ሌላው ደግሞ እንትንን በተመለከተ፣ ለምሳሌ biometric data ን በተመለከተ ፓስፖርት ስናወጣ ወይ ቪዛ ስናስመታ በየ airport ኡ ምናምን fingerprint እንሰጣለን፣ የአይናችንን እንትን እንሰጣለን፣ የ iris ኣችንን ያነባሉ። የ facial recognition የሚገርም እኔ ድሮ የሚመስለኝ አሻራ ብቻ unique እንደሆነ ነው። ግን እያንዳንዱ ሰው ፊትም ራሱ በቃ ይሄ ቁርጥ እሱን ይመስላል ምናምን የምትይው ሰው ሁሉ አይደለም። በ facial recognition ማወቅ ይቻላል። እያንዳንዱ በቃ የአይኑ ጥበት ስፋት፣ ከአፍንጫው ጋር ያለው ርቀት፣ በዚህ በአገጫችን እና በእንትናችን መካከል ያሉ ምናምን ሁሉ እያንዳንዳችን unique ነው። እና በ facial recognition በሚባል ቴክኖሎጂ ይህን ሁሉ ማወቅ ይቻላል። አሁን እኛ ስንሰጥ ለምሳሌ fingerprint ስንሰጥ ወይ አይናችንን ስናስነብብ ወይ በየ airport ኡ ፊታችንን ስናሳይ ምናምን እንትን ሲያደርጉ፣ እንደሚባለው scan ሲያደርጉን ዝም ብሎ በቃ just ቀላል ነገር ይመስላል። ግን አሁን ለምሳሌ ጀርመን ስትገቢ እንትንሽን ብትሰጪ ይላል። ጀርመን ብሎ አይጠቅስም። Any ሀገር ስትገቢ face scan ሲያደርጉሽ በቃ አወቁሽ ማለት ነው። አንቺ ማንነትሽ ታውቋል። ከዛ በኋላ ያው ጀርመን ጠቅሻለሁ። Throughout Germany የፈለግሽበት ቦታ ስትሄጂ CCTV ባለበት ቦታ ወይ cellphone ሽን ብትጠቀሚ ምን ብቻ any አይነት ቴክኖሎጂ በምትጠቀሚበት ጊዜ የቱ ጋር እንዳለሽ፣ ምን እያደረግሽ እንደሆነ ምናምን፣ ወንጀል ፈጽመሽ ከሆነ ወይም የሆነ አርገሽ ከሆነ easily እንትን ያደርጉሻል። Easily identified መሆን ትችያለሽ። እና ያ ጥሩም ነገር አለው ለወንጀል ለመከላከል ምናምን በተመለከተ። ግን እንትንን ግን privacy ን ግን በጣም ለምሳሌ ይላል በእንትን ጊዜ አሁን ባለፈው ዓመት ትራምፕ ስልጣን፣ ባለፈው ዓመት ሳይሆን የዛሬ 4 ዓመት መሆኑ ነው አይደለም፣ በ2021 መግቢያ ላይ January 6 ላይ በነበረው debacle ምክንያት የስልጣን አለቅም ለቃለው በሚል የትራምፕ ደጋፊዎች ካፒቶል ሂልን በከበቡ ጊዜ ብዙዎቹ በዚሁ በ artificial በ facial recognition እና ታርጋቸውን በማንበብ፣ የአይናቸውን እንትን በማድረግ በዛ እነሱ የማይታወቁ መስሏቸው ብዙ ነገር አድርገዋል። ግን በዛ ምክንያት ብዙ ሰዎች እንደተያዙ ታርጋቸውንም በማንበብ ይሁን በ facial recognition ምናምን። እና ሌላው ባለፈውም ጠቀስ አድርጌዋለሁ። ኢራን ለምሳሌ ይህንን እንደምጠቀምበት ከ2022 ጀምሮ በ1979 ምናምን የወጣ ህግ አለ። ሂጃብ መልበስ ግዴታ ነው። ያው ሂጃብ ያለበሰ ይቀጣል። ግን ከፖሊስ ጋር ብዙ ግብ ግብ ነበር። ከፖሊስ ጋር ብዙ interaction ይደረጋል እና በቃ ሰው አይፈጽምም፣ እንትኑን የማይፈጽሙ ብዙ ሰዎች ይኖራሉ እና ብዙ የማይቀጡ ይኖራሉ ምናምን። ግን አሁን የ artificial intelligence ወይም ደግሞ facial recognition ከተፈጠረ በኋላ ግን በየቦታው ባሉት በተገጠሙ CCTV ካሜራዎች ምክንያት የኢራን ሴቶች ሲነዱ ወይም ሱቅም ሞሉም ውስጥም ሲገቡም ሲወጡ ምን ሲሉም አንዷ እንዲያውም ከሞል ወጥታ እቃዋ ወድቆባት ስታነሳ እስከ እንትኗ ሂጃቧ ስለወለቀ በዛ ምክንያት ተቀጣው ምናምን ብላ complain ሁሉ እንዳደረገች ምናምን ይገልጻል። እና ይነበብና በዛ ምክንያት text ይደረግላቸው ወዲያውኑ just in minute፣ እንደ ሂጃብ አለበሽም እንድታቂው ይሄ first offense ሽ ነው። Second offense ካረግሽ ግን እንዲያውም 6 ሳምንት መሰለኝ እንዳይነዱ የሚቀጡ፣ third offense ምናምን ከሆነ ደግሞ እንደገና ሌላ text ይደርስሻል። ከዛ መኪናሽ ሁሉ ይወረሳል። እና ይሄን ሁሉ አሁን በ facial recognition ነው የሚታወቀው። እና የአይናችንን እንቅስቃሴ በማንበብ፣ የፊታችንን እንቅስቃሴ በማንበብ፣ anything search ስናደርግ፣ ለምሳሌ ticket፣ airline ticket search ብታደረጊ ወይም የሆነ አማዞን ላይ የሆነ search ብታደረጊ የሆነ በቃ እንትንሽን አሳወቅሽ ማለት ነው። Location ሽን አሳወቅሽ፣ interest ሽን አሳወቅሽ። ዜና ለምሳሌ CNN ምናምን ደጋግመሽ የምታይ ከሆነ ያው political attitude ሽ ይታወቃል። ፌስቡክ ማነው Fox News ተደጋጋሚ የምታነቢ ከሆነ ደግሞ political እንትንሽ ይታወቃል። እና ባለፈው 2016 ላይ ይመስለኛል ፌስቡክ የእንግሊዝና የአሜሪካ ምርጫ ላይ እንትን አድርጓል፣ interfere አድርጓል የሚል አለ አይደለ? ብዙ እንትኖችን voter ኦችን እንትን በማድረግ misguide በማድረግ ምናምን። እና የአሜሪካን ራሱ የ UN United States National Security Agency ይህንን ዘዴ እንደተጠቀምበት AI ን ተጠቅሞ በራሳቸው cellphone ፓኪስታኖችን ይሰልላቸው እንደነበረ፣ 55 ሚሊዮን ህዝብ እንግዲህ በራሳቸው ቴክኖሎጂ Skynet የሚባል AI ፈጥሮ ይሰልላቸው እንደነበረ እና under skin surveillance ይለዋል ይሄኛውን። አሁን ለምሳሌ surveillance የተለመደው ሰዎች እንትንሽን እንቅስቃሴሽን ምናምን የተለመደው ይሄ የ traditional ስለላ ያው ሰዎች የምትናገሪውን በማዳመጥ ምናምን፣ under skin ግን በቃ ምንም ሳትናገሪ፣ ምንም ድምፅሽም ሳታወጪ በምታነቢው ነገር ብቻ የአይንሽን እንቅስቃሴ አንብበው የአንቺን interest፣ political interest ም ወይም ሌላ አይነት interest፣ even አልኮል የወሰድሽው መጠን፣ drug ም ወስደሽ ከሆነ ምናምን በአይንሽ እንቅስቃሴ ሁሉ ማወቅ እንደሚቻል እና under skin surveillance በሚል ይገልጸዋል። እና ራሳችንን በራሳችን እየሰለልን ነው ነው የሚለው።
ቢሮክራሲና
በራሳችን gadget ራሳችን እያሰለልን ነው። እና ይህን ደግሞ corporate ኦች ይጠቀሙበታል፣ መስሪያ ቤቶች ይጠቀሙበታል፣ even ባልና ሚስት ሁሉ ለመሰላለል ይጠቀሙበታል። Individual ግንኙነት ላይ ራሱ እና privacy almost dead አይነት ነገር ነው የሚለው second chapter።
ምክንያቱም በፊት ለሆነ ለተወሰነ targeted ለሆነ ሰው ይሆን የነበረ ነገር አሁን ማንኛውም ሰው እንደገና ደግሞ የተወሰነ ቦታና ጊዜ ሳይሆን ሁልጊዜ በዛ ስር መሆን። ስለዚህ ቢሮክራሲ፣ surveillance እንደዚህ የምንላቸው ነገሮች በቃ ሁሌም ከኛ ጋራ መኖራቸውን እንግዲህ እነዚህ ነገሮች ሲናገር በተለይም ከአልጎሪዝም ጋር ተያይዞ positive የሆነ ነገር የለውም ማለት አይደለም። ለምሳሌ ሙሰኛ የሆኑ የመንግስት ባለስልጣናትን በማጋለጥ፣ ወንጀለኞችን በማጋለጥ፣ ሐኪሞችን በመርዳት ረገድ ከመድኃኒት እንደዚህ ከበሽታ ጋር በተያያዘ እንዲህ እንዲህ እያለ የሚዘረዝረው አለ። ግን ይሄ በጣም rosy የሆነው እንትን ብዙ ተወርቶለታል እና እኔ ማተኮር የምፈልገው ብሎ ምን አይነት አደጋ እንዳለው ደግሞ balance የማድረግ ስራም እየሰራ እንደሆነ የሚገልጸው ነገር አለ። እና እውነትም ያው በአብዛኛው social media የፈጠረውን እንደዚሁ ደግሞ አጠቃላይ ከፍ ስንልም ደግሞ አሁን በምንነጋገርበት ደረጃ ስላለው ነገር ጥቅሞቹ ብዙ ተብሎበታል። አሁን አሁን ላይ በእርግጥ ስለ ጉዳቱ የሚወራ ቢሆንም ግን በዚህ መጠን ግን ጠለቅ ባለ ሁኔታ ችግሩን ያሳዩ ግን ጥቂቶች ናቸው ብዬ አስባለሁኝ። እና
በጣም እንትኑ ነው በቃ እንትን ብቻ አይደለም፣ negative side ኡን ብቻ አይደለም የሚያሳየው። እንዳልሽው good, bad and ugly ነው። ጥሩንም part ያሳያል፣ መጥፎንም part ያሳያል እና አስቀያሚንም part ያሳያል። እና ምንድነው መጠንቀቅ ያለብን፣ ምንድነው ማድረግ ያለብን concern ኡን ነው የሚያሳየው። አጻጻፉ ትንሽ ለየት ያለ ነው። ሌላው አንድ interesting እንትን የጻፈው ኤለን መስክ አሁን የሚያደርገው የዚህ Chips plant ለማድረግ brain ውስጥ የሚለው ብዙ ጊዜ conspiracy theory ነው፣ እንደዚህ ሊቆጣጠሩን ነው ቺፕስ በመቅበር ምናምን ብለው ብዙ ነገሮች ይወራሉ። እና ይልቅ አለ እሱን conspiracy ነው ብሎ ከአጉል እንትን ከማድረግ ይልቅ conspiracy theory ነው ብሎ የሚያነቡበትን cellphone ኣቸውን ራሳቸውን ይልቅ ቢጠነቀቁ ይሻላቸዋል። ምክንያቱም already የተሰለልን ነው በራሳቸው ያንን conspiracy theory ነው የዚህ computer chips brain ኣችን ውስጥ መቀበር ምናምን ብለን የምናነብበት ኮምፒውተር ወይም እንትን ያንን ነው እንዳውም የበለጠ። እንዳውም ምን ይለዋል? "People should worry less about conspiracy theories on implanting computer chips and worry more about the smartphone they are reading the conspiracy theories" ይላል። እና actually ያ pro እንትን ነው ማለት ነው እንግዲህ የሚያሳየው ዝንባሌው የኤለን መስክ የሚያደርገው research የኮምፒውተር chips brain ውስጥ የመቅበሩን research እና ጤና ለመጠበቅ የተለያዩ ጥቅሞች እንዳሉት፣ የተወሰኑ disease ኦችን ለመከላከል ይጠቅማል። የ brain ኣችንን capacity ም ይጠቅማል። ግን ያው side effect ም አለው። Intruder ስለሆነ ከሌላው ኦርጋናችን ጋር እንዴት interact እንደሚያደርግ፣ እንዴት እንደሚሰራ ገና እንግዲህ under research ስላለ ያው ወደፊት ሊወጣ ይችላል ማለት ነው። እና ምንድነው የ chapter 2 በአብዛኛው የሚያተኩረው ምንድነው? Network is always on እና 24/7 የሰው ልጅ ይንቀሳቀስበት የነበረውን 24 ሰዓት በቀን 7 ሰዓት በሳምንት የሚሰራ፣ continuously የሚሰራ system ስለሆነ ለእንትንም ይጠቅማል፣ ጥሩ ነገርም ይጠቅማል። ምክንያቱም ያው efficiency ያመጣል፣ ብዙ ስራዎችን ይሰራል። ግን at same time ደግሞ በተለይ surveillance ን በተመለከተ ለመጥፎ ዓላማ ላይ ይጠቀሙበት ስለሚውሉት ደግሞ ሶስተኛው chapter ላይ computer politics ላይ በሚለው በጣም discuss ያደርገዋል። በዲሞክራሲ፣ autocracy ምናምን ብሎ ከፋፍሎ ያየዋል። Data colonialism ምናምን በሚል በተለያየ ርዕስ ያየዋል። እና እዚህ ላይ ግን ያው ጠቅሶታል። እንትን ምንድነው ስሙ፣ network always on ማለት ምንድነው? ያው የሰው በፊት የነበረው ኔትወርክ ሬዲዮም ፕሪንተርም ምንም ያው በገደብ ነው የሚሰራው። ይሄኛው ግን continuously እየሰራ እንደሆነ። እና ቅድም ሌላው ደግሞ ምንድነው አሁን እነዚህ የ artificial intelligence ኦች almost በቃ የማይሳተፉበት መንገድ እንትን እንደሌለ፣ መኪና መንዳቱ ያው autonomous vehicles ይሳተፋሉ፣ ሙዚቃ compose ያደርጋሉ፣ ግጥም compose ያደርጋሉ፣ ብዙ data ዎችን analyze ያደርጋሉ፣ data collect ያደርጋሉ እና ብዙ ስራ ነው የሚሰሩት። በጣም high capacity ስላላቸው እና አለማቋረጥ ስለሚሰሩ ጠቀሜታቸውም እንዳለ ሆኖ ጉዳታቸውም ይኖራል ነው። እዚህ ላይ ከሌለሽ ወደሚቀጥለው chapter move ማድረግ እንችላለን።
እሱ ጋር ከመስክ ጋር ተያይዞ የተነሳው አሁን ላይ ያለው ደንበኛው አደጋ መስጋት ያለብን ስማርትፎኑን ነው ማለት ይቀበራል ከሚለው
ከሚለው ይልቅ የምታነቢበትን gadget ነው መፍራት ያለብሽ።
አዎ፣ "At present, the smartphone is still far more valuable surveillance tool than biometric sensors." እና ያው ከዚህ እንግዲህ የጠቀስከው አይነት ከኤለን መስክ ጋር ተያይዞ የሚነሳው የመቅበር ምናምን የሚባሉትን አይነት ነገሮች ከሱ የበለጠ አሁን በዚህ ሰዓት
ያንን conspiracy ነው ብለሽ የምታነቢበትን gadget ኡን ነው ይሻላል ብሎ የገለጸበት።
እና እንግዲህ መስክም ከትራምፕ ጋር ተያይዞ ወደፊት ከመምጣቱ ጋር በተያያዘ ይሄኛው ነገር የበለጠ ይጨምራል ብዬ አስባለሁ። በእርግጥ እሱም ዝም ብለህ ንቀህ ብቻ የምትተወው ነገር ላይሆን ይችላል። ግን የበለጠ የሚያሰጋው ብሎ ደግሞ የገለጸው ነገር interesting ነው።
Yeah, interesting ነው። የበለጠ conspiracy ው ይልቅ ይሄኛውን ሌላ conspiracy ስትፈልግ እዛ የምታነብበት gadget ራሱ conspiracy እየሰራብህ ነው።
እሱ የሚገርም ነገር አለው እና the end of privacy እያለ ነው ደግሞ የሚገልጸው የ privacy።
እንትንም በ company ዎችም በግልም በምንም አሁን እንትን ነኝ ማለት አችም በቃ።
የማይታወቅ ነገር አለኝ
ማለት ስታረጊ የት እንዳለሽ፣ ምን እንደምትፈልጊ ምናምን ይታወቃል። እና
አንዳንድ ጊዜ ከቴክኖሎጂ በጣም ራሳቸውን የሚያርቁ ሰዎች ለዚህ ለዚህ አይመስልም? ርቀው ይርቃሉ ወይ?
አሉ፣ እንደዛ አይነት worry የሆኑ ሰዎች አሉ። ግን I don't think they can escape it። አሁን okay cellphone አትጠቀሚ፣ CCTV ን እንዴት ነው avoid የምታደርጊው? ታርጋሽን ይነበባል። አሁን ለምሳሌ እኛ ጋር ጀምረዋል። Work zone ላይ በካሜራ enforcement ጀምረናል። እኛ ጋር ለምሳሌ ማለት work zone ላይ speed ስታደርጊ ካሜራሽን ፎቶ ያነሳና ቲኬቱ ቤት መጨረሻ። ይህን ጀርመኖችም ከድሮ ጀምሮ ይጠቀሙበት ነበር actually። እና ያንን ማምለጥ አትችይም። በእርግጥ በተወሰነ መልኩ avoid የምታደርጋቸው ነገሮች ሊኖሩ ይችላሉ። ግን ከዛ ውጭ የሆነች መኖር አትችይም። አሁን ማምለጥ የምችል አይመስለኝም። ግን አሉ ብዙ ሰዎች አሁን ፌስቡክ account የለኝም፣ ጉግል አልጠቀምም ምናምን የሚሉ፣ ቴክኖሎጂ wary የሆኑ አላለ just avoid ማድረግ የሚፈልጉ ሰዎች አሉ። ግን I don't think you can። አሁን እነዛ እኮ ኢራን ውስጥ እንትን ሂጃብ enforcement የሚደረግባቸው ሴቶች እኮ አብዛኞቹ ምናልባት የተወሰኑት ምናልባት ምንም ኮምፒውተርም እንትንም cellphone ም የሌላቸው ሊሆኑ ይችላሉ። ማለት ቴክኖሎጂ ግን ያ ቴክኖሎጂ ግን እነሱ ላይ apply እየተደረገ ነው። ለምሳሌ ፓስፖርት ስታወጪ fingerprint አልሰጥም፣ face scan አላስደርግም ወይም eye scan አላስደርግም ማለት አትችይም። ቪዛ ስታስመጪ፣ ቪዛ entry ሲሰጥሽ የግዴታ ነው አይንሽን ስጭኝ ይሉሻል። ግን በዛ ምክንያት ያለሽበትን ጠቅላላ ሁኔታ control ያደርጉታል። ያንን avoid ማድረግ አትችይም፣ account ኖረሽም አልኖረሽም። እና አሉ ያንን ምናልባት ይቀንስላቸው ይችላል በተወሰነ መልኩ፣ ግን I don't think በቃ እዚህ አንድ ዓለም ውስጥ እስካሉ ድረስ ብዙም ማምለጥ የሚችለው አይመስለኝም። ግን
አዎ፣ እሱን ነው። እሱም any physical activity person engages in leaves a data trace. Every purchase made is recorded in some database. Online activities like messaging friends, sharing photos። ይሄንን እንኳን ብንተው any physical activity እያለ ስለሚገልጸው የ data ዱካ ትቶ ነው የሚያልፈው እና መቀነስ ሊቻል ይችል ይሆናል። ግን ደግሞ
ሙሉ በሙሉ avoid ማድረግ ግን አትችይም።
በጣም ያው over የሆነ ፍርሃት ያላቸውም ሰዎች አሉ። ልክ ያልሆነ አይነትም
Yeah፣ አለ።
አይነት ነገር ታያለህ እና እሱ ወደ በሽታ የተቀየረ የሚመስልህም አይነት ያለት እየተከታተሉኝ ነው ምናምን፣ ምናልባት ከአይምሮ ጭንቀትም ጋር እንዲህ የተያያዘ ሊሆን ይችላል። ግን የሚሏቸው ነገሮች አንዳንድ ሰዎች ስትሰማ ከዚሁ ከቴክኖሎጂ ጋር የተያያዘ በቃ እንደውም አንዳንዶቹ social media ም ላይ እንደዚህ ጽፎ አንድ ጊዜ ትዊተር ላይ ያለው አንተ ምን ስለሆንክ ነው ራስን እንዴት አድርገህ ነው የምታየው? የአእምሮ ጭንቀት ስላለበት ሊሆን ይችላል ሰውየው፣ ግን እንደዚህ አይነት ነገር።
አሉ፣ እንደዚህ አይነት ሰዎች አሉ። አንድ ሌላ ደግሞ interesting ነገር እንትን ያለው በፊት communication ያው ሰዎች information ኣቸው መረጃቸውን የሚያገኙት በቲቪ በነበረ ጊዜ couch potatoes የሚባሉ አሉ። በቃ ዝም ብሎ ቲቪ ላይ remote ሲቀይሩ የሚውሉ፣ በቃ እንትን ሶፋ ላይ ተዘብዝፈው የሚውሉ ማለት ነው። Couch potato የሚጠራቸው ማለት ነው። አሁን ኮምፒውተር እንትን በመፈጠሩ፣ የስማርትፎን ምናምን በመፈጠሩ ምክንያት እና የ artificial intelligence ምናምን በመፈጠሩ የ social media ፌስቡክ፣ ዩቲዩብ የመሳሰሉት ነገር በመፈጠራቸው፣ እነኚህ ባይትዳንስ ማነው ቲክቶክ የሚባሉ በመፈጠራቸው እነኚህ ከ couch ኣቸው ላይ አስነስቶ busy አድርጓቸዋል። ምክንያቱም በፊት እነሱ receiving end ብቻ ነበሩ፣ ማለት ተቀባይ፣ ዜና ተቀባይ ብቻ ነበሩ። አሁን ግን ዜና ውስጥ interact ማድረግ እንዲችሉ አላለ ለምሳሌ ዩቲዩብ ቪዲዮ ሰርተው ገቢ የሚያገኙበትን፣ ፌስቡክ account ከፍተው ፌስቡክ ላይ እቃ የሚሸጡበትን ወይም እንትን ላይ ቲክቶክ ላይ account ከፍተው ቪዲዮ ምናምን እያገኙ ገንዘብ ያንን እድል ፈጥሮላቸዋል። ግን at same time ግን ያ መፈጠሩ ጥሩ ሆኖ እያለ at same time ግን ሌላ እንትንም ፈጥሯል ነው የሚለው። አሁን የ social media ምንድን ነበር የሚላቸው? አንድ ስም አለው፣ ስሙን ዘነጋሁት። እንደ ምንድን ነው እየተከታተሉ በቃ መጥፎ መጥፎ comment በመስጠት ሰውን የሚያበሳጩ ምናምን፣ ቃሉ የተጠቀመበትን ቃል እንግሊዝኛ ቃሉን ረሳሁት። እንደዚህ አይነት እንትኖችንም ፈጥረዋል እና negative እንትኖቹንም የ social media ልክ ብዙ ሰዎችን busy እንዳደረገና የገቢ ምንጭ እንደሆነ ሁሉ at same time ደግሞ ቅድም ያለው የማይናሚርን አይነት ጥቃት ለመፈጸም ይሁን negative ደግሞ የሰዎችን ሞራል የሚነኩ፣ የሰዎችን አላለ irritate የሚያደርጉ ደግሞ ብዙ ምን ነበር አንድ ስም ሰጥታቸው ነበር፣ ታስታውሻለሽ? የሆነ unique የሆነ እንግሊዝኛ ቃል ነው እና troll ነው የሚላቸው፣ troll ኦችን ደግሞ ፈጥሯል የሚልም ደግሞ ነገር አንስቷል። እንግዲህ ይሄ ነው የሁለት ሰባተኛው chapter። ወደ ስምንተኛውን ቀጥል ወይስ next week እናድርገው ወይስ ስምንተኛው ሶስተኛው 1 ሰዓት እየሆነ ነው?
አዎ፣ በቃ ለ next እናሳድረው በአንድ ጊዜም ከምናባዛባቸው አድማጮቻችን ላይ እና ክፍል ሶስቱን ይሄኛውን ጨምረን እንሄድበታለን ማለት ነው።
ምናልባት ይሄኛው ብቻ ክፍል ሶስት የሚወጣ ይመስለኛል፣ ምክንያቱም main ኡ እንትን ስለሆነ።
አዎ፣ ግን እናሳጥረዋለን የግድ አራት ክፍል እንዳይሄድ።
አራት ክፍል ቢሆንም I don't know፣ ደስ እንዳለሽ ግን፣ ምክንያቱም አራተኛው ክፍል ይሄ የኮምፒውተር politics የሚለው ራሱን የቻለ ሶስተኛው ክፍል ማለት ነው ስለሆነ ከዚህኛው ጋር it's up to you actually፣ አንቺ ፕሮግራም ስለሆነ እንደተመቸሽ። ግን ይሄ ሶስተኛው fallible ናቸው ኮምፒውተሮች ማለት ልክ perfect አይደሉም። Fallible ስለሆኑ ብዙ damage ሊፈጥሩ ይችላሉ እና በምን ብዙ በጣም ጥሩ ጥሩ ምሳሌዎች፣ አስተማሪ ምሳሌዎችን እየጠቀሰ Alignment problem ምናምን ብሎ የሚያነሳው በተለይ የእንትናን የናፖሊዮን ቦናፓርቲን ጦርነት የከሸፈበት ምክንያት የቡሽ የኢራቅ ጦርነት ዓላማ ሳይኖረው፣ ግብ ሳይኖረው አላለ ለጦርነት ብቻ ብሎ ተዘጋጅቶ ግን መጨረሻ ላይ የአሜሪካንን ጠላት ኢራን እንደጠቀማት፣ የቦናፓርት የመሸነፍ ደግሞ ጀርመን የሚባል ያኔ አልነበረም፣ ፕሬሽያ ነበር የሚባሉት፣ እነሱ የተበታተኑትን እንዳውም አንድ ላይ ያደረጋቸው፣ ጣሊያኖችንም እንደዛው። እና በኋላ እነሱ እንዳውም ተጠናክረው አላማቢስ ብቻ ምንድን ነው አላማቢስ የሆነ ጦርነት መጨረሻው ለውድቀት ነው፣ ጥሩ ውጤት አያመጣም። አሁን ለምሳሌ ናፖሊዮን ዝም ብሎ በጦርነት አምኖ ብዙ ቦታዎችን ግዛቶችን ባያስፋፋ ኖሮ ፈረንሳይ super power የመሆን እድል ነበራት። የእሱ ጥፋት ነው። ያ ደግሞ align ስላልሆነ ነው። የእሱ የጦርነት እንትኑና ሂደቱ ከግቡ ጋር align ስላልሆነ እና የኮምፒውተሮችንም ከዛ parallel ፈጥሮ ኮምፒውተሮችም አሁን ከ human goal ጋር align ካላደረግናቸው ብዙ mess ሊፈጥሩ ይችላሉ ምናምን ብሎ የሚገልጽበት መንገድ ብቻ ሰፊ ነው። እሱን አንድ part ብናደርገው ደስ ይለኛል፣ ቅር ማይልሽ ከሆነ።
እስኪ እንነጋገራለን። የአድማጮች ያለፈው ሳምንት የሰጡት አስተያየት ነበር እና መዝጊያችን ላይ እሱን መዝጊያ ላድርገው። ታምራት ሰለሞን የሚገርም ነው መቼስ በ6 ሰዓት ውስጥ 414 view ብቻ የማህበረሰባችንን ዝቅጠት ፍንትው አድርጎ የሚያሳይ ነው። ሪዮት በጣም ነው የማደንቅሽ፣ በርቺ።
By the way ይሄ ከእንትን ጋር ይሄዳል። አሁን ቅድም ከሰውየው
ቅድም ስንወያይ ለዛ ነው አንድ የሚያነሳው አልጎሪዝም ምናምን እያልን ያነሳ ነው ነገር አንዳንዱ ነገር ሰዎች ምንድን ነው ያው ዞሮ ዞሮ እኮ ሰዎች የሚመርጡት ነገር ለማየት ብዙ ሰዎች የሚፈልጉት
የኛ reflection ነው፣ የ human ን ባህሪ reflect ነው።
ስለዚህ እነሱም ያው ኃላፊነት በሌለው መልኩ ፌስቡክ በለው ሌሎቹ ያው የሚታየውን ነገር
ለቢዝነስ ስለተጠቀሙበት ነው እንጂ
የሚያመጡት ከዛው።
እንደውም አንደኛው የ fallible የሚለው አንደኛው ምሳሌ እሱ ነው። አሁን ፌስቡኮች ማነው I mean ፌስቡክ አልኩኝ AI ዮች የሚሰሩት data ተጠቅሞ ነው። ያለው data ደግሞ negative data ነው በአብዛኛው። ለምሳሌ ሴቶችን ላይ bias አለው። ከሴት ዩኒቨርሲቲ የተመረቁ ሰዎችን ላይቀጥር ይችላል። ብዙ የቤተ ዘመዶች ሊቀጠሩ ይችላሉ። እና ያንን data ሰጪው ቤተዘመድ መቅጠር ትክክል እንደሆነ ነው understand የሚያደርገው። ገብቶሻል? ምክንያቱም ከ data ው ተነስቶ ነው ውሳኔ የሚወስነው። እና እንትንም የሴቶችን ለምሳሌ ያኛው discriminate ያደረግ ከነበረ የ data ው ያንን ነው reflect የሚያደርገው። አሁን በ same token የእንትኑንም የአልጎሪዝሞቹ ምንድነው እንትናቸው goal ኣቸው maximize engagement ነው አላለ። ስለዚህ ያንን direction ስለተሰጣቸው አሁን ለምሳሌ ቅድም ያነሳሽው 400 ሰው ብቻ ነው ያየው የሚለው በቃ ብዙ ሰው የሚሳበው እንደዚህ አይነት አሁን ይሄን አይነት የምናደርገውን ውይይት ሳይሆን እንደዚህ አይነት ደግሞ ተመሳሳይ ፕሮግራሞችም ስለሌሉ አሁን ከመጽሐፍ ሳለ የሚል ስለሌለ ለምሳሌ ሌላ company ወይም ሌላ የ YouTuber የመጽሐፍት ዓለም ምናምን ፕሮግራም ቢኖረው እነሱን የሚያዳምጡ ብዙ ቢኖሩ እነሱ ልክ ያንን አዳምጠው እንደጨረሱ ወደዚህኛው ያመጣላቸዋል። ግን ብዙ ከሌሉ ግን ይሄኛው ተውጦ ይቀራል ማለት ነው። አንደኛውም የአልጎሪዝም ስራ ነው ያንቺን አሁን የእኛን እንትን ላያሳይ የቻለበት ምክንያት ግን ያ አልጎሪዝሙ የመጣው ግን ከራሳችንም interest ነው። አሁን አብዛኛው ሰው የሚያዳምጠው ምንድን ነው?
Interest ኣችን
እዚህ ጋር ጦርነት ተደረገ፣ እዚህ ጋር እንትና ተገደለ፣ እንትናና እንትና ተጣሉ ምናምን ምናምን የሚል የሆነ ጊዜያዊ ወቅታዊ ዜናዎችን የግለሰብ ወሬዎችን ምናምን ስለሆነ አልጎሪዝሙ ደግሞ okay ይህን ብዙ የሚያዳምጠው ስለሌለ ለምንድነው ፊት ለፊት የማወጣው የሚል
ገበያ ተኮር ገበያ ተኮር።
rational decision ይወስናል ማለት ነው። ወደሚቀጥለው እንትን አቋረጥኩሽ። የመጀመሪያው ላይ መቀጠል ትችያለሽ ከፈለግሽ።
አዎ፣ እሱ እየተወያየን ካለንበትም ጋር የሚሄድ አስተያየት ነው ታምራት ሰለሞን የሰጡት። እዚህ ጋር ከማይናማሩ ጋር በተያያዘ ይሄ ዊራቱ የሚባለውን ሰውዬ ምናምን ኃላፊነት የጎደላቸው አክቲቪስት ነገሮቹን ምናምን ምናምን ያነሳል እና እነሱ ብቻ ሳይሆኑ ግን ራሱ ፌስቡክ እንዴት አይነት ተጠያቂ እንደነበር እነሱን አለመከላከል ብቻ ሳይሆን አልጎሪዝም ሌሎቹን እየደበቀ መልካም ነገር የሚያደርጉትን የሚለውን
ግን የሚደብቀው ደግሞ ፌስቡክ አዞት አይደለም፣ ደብቅ እነዚህም ብሎ አይደለም። ግን ፕሮግራሙ ሲደረግ user አብዛልኝ ስላለው user አብዛልኝ ብላል አይደል እንዴ?
የሚፈለገው
እንደውም አሁን የሚቀጥለው chapter ላይ የ paper clip example የሆነ science fiction የተሰራ ነበረ። Paper clip አምርት ተብሎ በቃ ሰውን ሁሉ እየጨፈላለቀ paper clip አምጥቶ ምናምን የሚል አለ አይደለ? Science fiction ነው፣ ግን ከዛ ጋር አገናኝቶ ሊያወራው ነገር አለ። Sorry፣ ቀጥይ።
እና ይሄ ግን ያው የሌላውም ዓለም እውነታ ነው እና እዚህ ጋር የሚጠቅሰው አለ። ሚካኤል the aid worker commented on the sway of these algorithms, saying that if someone posted something hate filled or inflammatory, it will be promoted the most. People saw the violent content the most. Nobody who was promoting peace or calm was Was getting seen in the news feed at all ይላል እና
አንድ ጋዜጠኛ ጓደኛ training ስደረግ ምንድን አሉን አለ፣ "Bad news is good news ተብሎ ነው train የምንደረገው" አለኝ። መጥፎ ዜና ጥሩ ዜና ነው። ምክንያቱም ብዙ ሰው interaction የሚኖረው፣ ብዙ ሰው የሚያዳምጠው መጥፎ ዜናዎችን ነው።
አዎ፣ እና እንዴት አይነት ኃላፊነት የሚጠይቅ ነገር እንደሆነ በዚህ በስራችን የምናየው ነው። እና ያንን እነዚህ ትልልቆቹ እንግዲህ የነ ፌስቡክ ምናምን ምናምን ባለቤቶች በኃላፊነት መንፈስ ካልሰሩት ያው እየሰሩትም አይደለም። ለማስተካከል የሚያደርጓቸው አሁን አሁን አንዳንድ ነገሮች እንዳሉ ሆነው እንዴት አይነት damage እንደሚያመጣ እንዳመጣም ጭምር ነው።
የሚገርምሽ በማይናምር ጊዜ አንድ የማይናምር ቋንቋ የሚችል ሰው ብቻ ነበር moderate የሚያደርገው። ትዝ ብሎሽ ከሆነ መጽሐፉ ላይ አንድ individual content moderate የሚሰራው ፌስቡክ ተቀጣሪ ሆኖ በዛ በማይናምር conflict ጊዜ just single individual፣ ያ artificial intelligence ራሱን በራሱ ነው moderate የሚያደርገው። ያ ደግሞ against itself አይሰራም እና individual participation ደግሞ፣ human participation ደግሞ ብዙ የለም አሁን እንደዚህ አይነት እንትን ላይ፣ ምክንያቱም በጣም expensive ነው። ምክንያቱም billions አይነት post ኦች ነው በየቀኑ የሚኖሩት። እነዛን ሁሉ moderate ለማድረግ በሰው አቅም የሚቻል አይደለም። ግን still ግን እንደዚህ አይነት even concern እንትኑ ከተደረገ በኋላ እንኳን immediately react አያደርጉም። Human ን ነው blame ያደረጉት። ሰዎች ናቸው፣ እኛ የምንናደርግ ሰዎች የጻፉትን ነው እኛም እያሳየን ያለ ነው የሚል argument ነው ያመጡት እንጂ እንትን ማድረግ አለ አይደለ ኃላፊነት ወስደው ለማስተካከል ብዙም የሞከሩት ነገር የለም። ካስታወስሽ እኮ ባለፈው ትራምፕ presidency ጊዜ ሊሆን ይችላል በተደጋጋሚ ይሄዱ ነበር። የጉግል CEO፣ የፌስቡክ CEO hearing ነበራቸው። በጣም እንደዚህ እንትን እንዲያደርጉ አለ አይደለ moderate እንዲያደርጉ ምናምን አለ አይደለ የ society ውን እነሱ እንግዲህ ለምርጫቸው ማስበው ሊሆን ይችላል። ፖለቲከኞቹንም affect እያደረጋቸው ስለሆነ ምርጫቸው ላይ።
አዎ፣ እንግዲህ በጦርነቶችም ወቅት በእኛም ሀገር ጦርነት የነበረውን እንደዚሁ አንድ መምህር የትግራይ ተወላጅ የሆኑ የተገደሉበት መንገድ ከዚሁ ከፌስቡክ post ጋር በተያያዘ አሰቃቂ በሆነ መንገድ እንዴት እንደነበረ የፌስቡክን ተጠያቂነት ጋር በተያያዘ እናስታውሳለን። እና እነዚህን ሪፖርቶች በጣም በጣም ሊታሰብበት የሚገባ ጉዳይ ነው። ሌላው አስተያየት ዳኒ ሆክ "Thank you very much from Ethiopia. My name is Daniel from ናዝሬት" ብለዋል። እናመሰግናለን። ኢትዮ ኮሜንት በሚል የሚጽፉ "Quite great review, well done both of you" ብለዋል። እናመሰግናለን። እንደዚሁ ትንሳይ ከልሌ ያስቻለው "Thank you for sharing such concise and precise review of the book. You are inspiring me to read" ብለውሃል። እንደዚሁ መሰረት "I am working at book store. His book is popular. I also like his book. It's good discussion" ብለዋል። እንደዚሁም ኮፊ ላቴ በሚል ደግሞ የሚጽፉ "Thanks for hosting the book review. Is the book available for online purchase?" ብለዋል እና እሱን ሀሳብ
Encouraging ነው እንደዚህ አይነት አስተያየቶች ሲቀርቡ። አሁን እኔ ጊዜን ወስጄ ካነበብኩት አንድ ወር በፊት pre-order አድርጌው የ September 11 የደረሰኝ በአንድ 15 ቀን በወር ነው የጨረስኩት። አሁን እንደገና book review ለማድረግ እንደገና እያነበብኩት ነው እና እንደዚህ እንትን ይወስዳል፣ ጊዜ ይወስዳል፣ energy ይወስዳል፣ ድፍረትም ይጠይቃል። አሁን ትንሽ የተዳፈርኩ ይመስለኛል። ምክንያቱም እንደዚህ አይነት ነገሮችን review ማድረግ ያለባቸው ራሳቸው መጽሐፍ የጻፉ፣ የስነ ጽሁፍ ችሎታ በጣም የላቀ ያላቸው ምናምን። አሁን እኔ ዝም ብዬ አንድ ordinary reader ነኝ እና በድፍረት ነው እንትን እያደረኩ ያለው፣ ግን አስተያየቶች ሲቀርቡ ግን ያበረታታሻል።
ያነበብነውን
ጥሩ ነው። ብዙ ጊዜ እንዲያውም አንዳንድ ዩቲዩብ ላይ ምናምን ሲቀርቡ ብዙ ጊዜ negative ነገሮች ነው የሚበዙት እና positive እንደዚህ አይነት inspire አላላ እንትን የሚያደርጉ፣ encourage የሚያደርጉ አስተያየቶች ጥሩ ናቸው።
የት እናገኛለን የሚለውን ከአማዞን ጨምሮ ሌሎች ምናልባት የምትጠቁማቸው ቦታዎች ካሉ።
Library ማግኘት ይቻላል። አሁን ይሄ አዲስ ስለሆነ አላውቅም። Any public library አሜሪካ ውስጥ የ library card ያለው ሰው አውጥቶ ማንበብ የሚችል ይመስለኛል። ሌሎቹ የድሮቹ መጽሐፎች እንዳሉ አውቃለሁ። ይሄኛው ግን አዲስ ስለሆነ I have no idea። Audio ም እንትን አለ፣ version ም አለ፣ ማዳመጥ ማንበብ ብዙ ለማይፈልግ ሰው። ሌላው ደግሞ መጠቆም የምፈልገው ድፍረቱ ላለው ሰው ደግሞ እና የስነ ጽሁፍ ችሎታ ያለው ሰው ቢተረጉመው። ከዚህ በፊት አንደኛውን እንደተተረጎመ አንድ ሰውዬ ነግሮኛል። እኔ ልተረጉመው ብዬ ተቀደምኩ ምናምን ብሎኛል አንድ ሰው በፌስቡክ ላይ፣ ስሙን ማንሳት አልፈልግም አሁን። እና እንደዚህ አይነት ችሎታ፣ የስነ ጽሁፍ ችሎታ ያላቸው፣ ድፍረቱ ያለ፣ በእርግጥ ብዙ ነገሮችን አማርኛ ቃል ለማግኘት በጣም ያስቸግራል። Even እንግሊዝኛ፣ አሁን ብዙ እንግሊዝኛ ቃል እየተጠቀምን ነው እኔና አንቺ፣ ያው ምክንያቱም ምንም avoid ማድረግ ስለማንችል ማለት ነው። ያው technical ነገሮች ስለሆኑ ለመተርጎም ሊያስቸግር ይችላል። ግን ድፍረት ኖሮ ቢተረጎም ግን ብዙ እውቀት የሚያስጨብጥ ብዙ አለ አይደለ ባለፈው እንትን ላይ እንዳልኩ የማያነሳው ነገር የለም። ስለ ታሪክ ያነሳል፣ ስለ ሃይማኖት ያነሳል፣ ስለ philosophy። ቅድም አሁን next part ላይ የምንወያይበት ላይ ስለ ካንት፣ ኢማኑኤል ካንት ስላለው እንትንና ያገናኘዋል። የድሮዎቹን ከአሁኖቹ ጋር እያገናኘ ስለ ጦርነት፣ ስለ ናፖሊዮን ጦርነት እንትን ያወራል። ስለ እነ ስታሊን political ideology፣ ብቻ የማይዳስሰው ነገር የለም እና ስለ ቴክኖሎጂ ያወራል እና በጣም የእውቀት እንትን ምንጭ ስለሆነ
አንብቡት ነው የምንለው።
ነው። መተርጎም የቻለ ደግሞ ቢተረጎም ብዙ እውቀት ያስጨብጣል ለኢትዮጵያውያን ወይም አማርኛ ለሚያነቡ ኤርትራውያን ቢሆኑ በአጠቃላይ አማርኛ ለሚያነቡ ሰው።
እውነት ነው። አመሰግናለሁ በጣም። እንግዲህ በክፍል 3 ሳምንት እንገናኛለን። ጻፉልን ምንጊዜምሚዲያ@gmail.com ወይንም ደግሞ በ703 475 6309 ብትጽፉልን ይደርሰናል። ስለሰጣችሁን አስተያየት ክፍል አንዱን ተከታትላችሁ እናመሰግናለን። ሳምንት እንገናኛለን። ሰላም ሁኑ።